ደህንነት አስተምርሃታል። ኦ ክርስቲያንም አይደለችም። Wow wow! ቢቀርብ ይሻል ነበር። ከዳጊ ጋር ቢቀርብ ይሻል ነበር። አላሳማህም ነው የምልህ። አትዋሽም። አረሳስተህ መምጣት ነው በአንተ ቤት 2 ሳምንት ቆየት ብለህ ንስሐ አልገባም ብለህ ተብተህ። እስኪ ስለ ትዕቢት ምን አልክ? ይሄን ጨምሮ እስኪ ለዚህ ሰውዬ ያልከው ለአንተ የማይሰራ ነገር ካለ እንስማው እስኪ።
ይሄኛውን ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ።
ይሄን ዳጊ ሲለው ግን wrong ነው፣ automatically wrong ነው። You gonna face it ብሎ ከዛ ደግሞ face እንድታደርገው ሲያደርግ እስኪ እንስማው። ዛሬም ስትዝት ነበር ጆሲ ላይ አይደለ? ምን ስትለው ነበር? እኔ ጆሲ ማነው ምንድነው I don't care፣ አያገባኝም ለጊዜው፣ ማለት እዚህ topic ላይ ማንነቱ አያገባኝም አላልኩኝም። እዚህ topic ላይ አይደለም። ምን ስትለው ነበር? ካልሆነ ማታ ፕሮግራም ላይ እንትን እንልሃለን፣ ማትመለስ ከሆነ እስከ ማታ ድል እንሰጥሃለን ምናምን። አንተ ድል ሰጪ ሆነ ማለት ነው። አንተም ለመሰለ ድል ሰጪነት deserve የማታደርገው አንተ ራስህ ንስሐ ስላልገባ currently ባለው ኃጢአት። እስኪ ወራት ነው የተቆጠሩት በዚህ ጉዳይ፣ አመታት ነው የተቆጠሩት። ፎቶ የአመታት ነው። አንተ currently እያስለቀስክ አይደለም ሴት። እንቀጥላለን። ከማሂ ቀጥሎ ስለ ቤቲና ምናምን ቆይ እናወራለን፣ ብዙ እናወራለን። ኧረ አማንዬ እንዴ አንተ እኮ ወመኔ ነህ እኮ፣ ወመኔ፣ currently ወመኔ ነህ እኮ፣ ቃሚ ነህ እኮ አንተ እኮ እንዴ። ተው እንጂ አማንዬ ተው። ኧረ እናወራለን እኮ ችግር የለውም። አንተ የምታስጠነቅቅ ከሆነ እኛ እናስጠነቅቅሃለን። እገልጣለሁ አልክ አይደል? እኛም በደንብ እየጨመርን dose ኡን እንሄዳለን እንሄዳለን። እስኪ አያር የዛሬ 6 ወር ይሄ ሁሉ ግርግር በንስሐ ዘግተው ቢሆን ኖሮ እነዚህ ነገሮች አይወጡም ነበረ፣ እስራቱም አይመጣም ነበረ፣ ይሄ ሁሉ ፍዳም አትከፍልም፣ ይሄ ሁሉ ሚስጥርም አይወጣም ነበረ። ተው ተው። Currently አንተ የምታደርገው currently ነው። አንተ ዛሬ ደርሰህ አስፈራሪ ሆንክ፣ ገልጠዋለሁ አልክ። ለምንድን ነው እንደዚህ የምትለው መሰለህ? የሆነ እንትን ፈለግ፣ ምንድን ነው የሚባለው? ስም አለው፣ ገብስ ነው የሚባለው ነው። ገብስ አዎ፣ ጠፍቶኝ አይደለም ያን ያህል ተረቱ ልነግራችሁ ነው። እዳው ገብስ ነው እንደ ብቻ ገብስ ልታረገው ነው ሰውየውን የፈለግከው፣ ገባህ አይደል? የመስዋዕቱ በግ፣ የመስዋዕት በግ ፈለግ፣ ገባህ አይደል? አሁን በዚህ ሰዓት አማን እንዲህ ከተቆጣ የጽድቅ ሰው ቢሆን ነው። አማን እንዲህ ከገለጠ ይሄን ሰውዬ ላይ እንዲህ ካለ ጆሲ ላይ አንተ ስትናገር አንተ የጆሲ አይነት ህይወት ስለሌለ አይደል? አንተ ገንዘብ ወዳድ ስላልሆንክ፣ አንተ በቪዲዮ ዳጊ መረጃ ስላላወጣብህ ገንዘብ መሰብሰብ ያለበት በቤተ ክርስቲያን ነው ምናምን ብለህ ከዛ ደግሞ እዚህ ጋ ሄደህ ለወንድሜ እንትና ገንዘብ እንሰበስባለን ያልክበት መረጃ እንዴ በመረጃ አላሳየንም እንዴ? ሁለት አፍ እንደሆንክ። አንተ ከጆሲ በምን ትለያለህ? እስኪ ንገረን። በምን? አንተም አምታች ነህ፣ አንተም ሌባ ነህ፣ አንተም ሴት ታስለቅሳለህ፣ አንተም ህዝቡን እያሳሳትክ ነው፣ አንተም ንስሐ አትገባም እንዴ? ምንድን ነው ልዩነታችሁን? እስኪ ንገረኝ። ቆይ እስኪ ንገረን። ግን የመስዋዕት ፈለግ ትኩረቱን ወደ እነዚህ ሰዎች፣ እኔ በሆን ኖሮ እነዚህ ሰዎች እላለሁ አይነት style ነው የጀመርከው። No, no, no። እስኪ ወንድ ከሆንክ እንደ ዳጊ ንስሐ ገብተህ ሌሎችን አታርጉ በል እስኪ። አታፍርም ዳጊ አንተም ሰው ሆነህ የምትሉ ሰዎች አላችሁ ደግሞ። ልክ እኮ ጳውሎስን ሄዶ ጳውሎስ አንተም አታፍርም ትላንት ስታሳድድ የነበርክ አንተ ራስህ አሁን ለዚህ ሞራል በቂ እንትን አለህ? ከወንድሞች ተለዩ ሰላም አትበሏቸው ትላለህ። አሁን እንዲህ ብለህ ትጽፋለህ ጳውሎስ። Brother፣ እያወራን ያለነው ስለ currently ሳውሎች ነው። እኛ ድሮ ሳውል ስለነበሩ ሰዎች አሉ። አሁንም ሳውል ስለሆኑ፣ አሁንም የእግዚአብሔርን ቤት ስለሚያሳድዱ፣ እህቶችን ስለሚያስለቅሱ ሰዎች ነው እያወራን ያለነው፣ ስለ ድሮ አይደለም። ከዚህ በኋላ የማሂ እምባ ይታበሳል። ከዚህ በኋላ ማሂ አታለቅስም፣ አታለቅስም። ከዚህ በኋላ I'm sorry አማንዬ፣ dose ኡ ዛሬ ከፍ ብሏል። ምን አልክ? አንተ ያልከውን ነገሮች ሁሉ እስኪ እንስማቸውና ለአንተ ለምንድን ነው የማይሰራው? አንተ ስትተብት ግን ስለ ትዕቢት ስታወራ match ያደርጋል። ጓደኛ ንስሐ ገብተሃል ይልሃል። አንተ አልገባሁም ምን ልግባ የተደረገ ነገር ሳይኖር እያልክ የምትሸመጥጥ ሸምጣጭ ነህ። ቆየት ብለህ ስለመጣ ዳጊ ደክመዋል ብለህ ነው። ምን እኔ ስጠፋ ምን እንትን መስሎ ነው እንዴ? እስቲ ጉዳችሁን እኮ ልይ ብዬ ነው። እስኪ በንስሐ ቢመለሱ ምን ሊያደርግ ነው ብዬ እንደ ጉድህን እያየው ነበር። አየህ አየህና አይ እዚህ ጋር እንትኑ መድኃኒቱን ቫይታሚን ነው ልበል አልክ። እስኪ ትበል ትላለህ። እስኪ እኛ ያወራነው ስለ omega 3 ነው እንዴ? ያችኛዋን መድኃኒት ለምን ተውካት? ለምን ቆርጣ አሳየህ? ለምን እንደዚህ አሳየህ? ዛሬ ከወጣሁ እንደዚህ ነው። ቆይ ላሳየህ። አይ አማኒ ተው፣ ገና አቡናም ገልጠላችሁ ማሳያችሁ ነገር አለ። እንግዲህ እምቢ ካሉ መብታቸው ይከበርላቸው። እንደዚህ ነው ያወጣኸው ዛሬ። ይኸውልህ።
እንዲች አድርገህ እችኛዋን ያወጣት፣ ያችኛዋስ ከጎን ያለችው ሰማኒ omega 3 ስታሳየን ከጎን ያለችዋስ መድኃኒት አይደለችም በለን እንጂ የስንፈተ ወሲብ መድኃኒት አይደለችም ብለህ አብራራለን። እኛ እኮ ባለሙያዎች የላኩልን ነው የነገርን እኮ፣ አንተ አይደለም ብለህ አብራራለን። ያንተ ብልግና እንዲቀጥል የዚህ ሰውዬ ግን እንዳይቀጥል ነው የፈለግከው። እስኪ ያለውን እንስማ። አጓጓችሁ። I'm sorry, I'm sorry። አላሳማም። ዘንድሮ እንቅፋት ነው የምሆንባችሁ ነው የምላችሁ። እንዲህ እኔ ፊት ለፊት ነው የምነግርህ። ሄጄ አማን አይደለም፣ ራሴ በዛ ህይወት ውስጥ ሆኜ አይደለም የምነግርህ። በቃ የስድብ የውሸት እንቅፋት ነው ሆኜ የምመጣው። እኔ ጋርም ካለ እናንተም እንቅፋት ሁኑብኝ፣ ችግር የለም። እንዴ ወንድም ለዚህ አይደል የሚፈልገው? Okay፣ ምን ብሎ እንደመጣ ግን ስሙት። ቆየት ብሎ መካሪ ሆኖ መጣ። ንስሐ ያልገባው ሰውዬ፣ ሽምጥጥ አድርጎ የካደው ሰውዬ፣ ሽምጥጥ እንዴት ምረሳው መስሎ ነው እንደ አለ እኮ በቪዲዮ የተደገፈ እኮ ነገር ነው። ቆይ ብዙ ማወራው አለኝ፣ እቺ እንስማት።
ይሄኛውን ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it። በቃ አለቀ። Face ታደርገዋለህ። አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው፣ I know mic መያዝ በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም።
እሱ ነው እኮ የምንለው።
አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም እሱ።
ምን አለ፣ ምን አለ፣ ምን አለ? የሚቀር ጉዳይ አይደለም ፊቱ ይታይ። እኛ ገመና አውጥተን እናውቃለን ሸፍነን ስትል ነበር አይደል እንዴ? ምነው ዛሬ ዛቻ ውስጥ ገባ? ቆይ ቆይ ቆይ፣ by the way እኛ እኮ አስተምሮትና የሐሰት ልምምዳቸውን እንጂ እኛ የግል ህይወታቸውን አውርተን እናውቃለን? እኔ እኮ አቡናዬ እኔ የመጨረሻ እንደዚህ ቅድድ የምታደርጉት ምን ሆናችሁ ነው? የሚያስተውል ሰው የሌለ ይመስላችኋል? እናንተ gang leader ኦች ማለት ነው። እኛ የሰው የግል ህይወት አውርተን እናውቃለን? አንድ ቀን እኛ አናወራም። እኛ እንዲያውም እኮ ሆን ብለው ይላችሁ እንደዚህ የግል ነገር የሚያወሩት መጥተው እንድናቆም እኮ ነው። ሐሰተኞችን መቃወም እንድናቆም። ኧረ እባክህ። ከዛ አንተ ግን ምን ትላለህ? 40 ሚሊዮን ብር የገዛው ቤቱ ትላለህ። ይሄ 40 ሚሊዮን የገዛው መቶ ምናምን የግል እኮ ነው። የግል ህይወቱ ነው አይደል? የግል ውንብድናው ነው ይሄ፣ ወይም የግል ጽድቁ ነው። ለምን ታወራዋለህ? ይሄንን ሱፋቸውን ታወራለህ፣ ሱፍ ለባሽ ምናምን ትላለህ። ስለ ሱፍ ለምን ታወራለህ? That's personal እኮ አይደል? ስለ ሱፍ አይወራም። አንተ የወንጌል ሰባኪ ከሆንክ አማን መተህ ስለዚህ ሰውዬ ለምን ታወራለህ? ይሄ ሰውዬ ከሆነ ሴት ጋር እንደዚህ ወጣ ወረደ ለምን ትለናለህ? አማን አንተ እኮ ስህተት ትምህርትና አልክ እኮ፣ ስህተት ትምህርትና እንትን ነው የማወራው እንጂ የግል ህይወት እኛ አናወራም። እኛን ለማሸማቀቅ ግን እነሱ የግል ህይወትን ይዘው መጡ አላችሁ። አሁን የምን ህይወት ነው እያወራ ያለው? ቆሮንጦስ ስንትን ነው፣ ማቴዎስ ስንትን ነው እየነገርከን አሁን እዚህ ጋር ያለው አማን? ካልሆነ ምንም ይሆን አይደለም አልክ። ዛሬም ብለዋል ለጆሲ የሚቀርልህ አይደለም እያልክ እየዛትክ ነው። ከአንተ ብሶ ማለት ነው። አንተ ንስሐ ሳትገባ ለአንተ ሳይቀርልህ ሌሎችን አይቀርላቸውም እያልክ እየዛትክ ነው። ከፍ እናደርገዋለና dose ኡን ምን ችግር አለ? አንተም እንዲህ እንዳስለቀስካት አትቀርም ብለኸዋል አይደል? ይሄ ሰውዬ አንተም እንዳስለቀስካት አትቀርም ዛሬም ድረስ ማለት ነው። መልስ እንፈልጋለን፣ እህታችን ስለሆነች ማለት ነው። መልስ እንፈልግ። By the way እስኪ ጫፏን ንካት፣ ጫፏን ንካት። አሁን ነው እንዲያውም እስካሁን ካልከሰስን ማለት አሁን እንሄዳለን በህግ እንትን እንዲና እንዲህ እናደርጋለን። አንተም መጀመሪያ እንደዛ መዛት አለብህ እንዴ? It's okay ትስጠኝ እጄ ላይ ድረስ። እሱን ደግሞ አወጣለሁ፣ አሰማችኋለሁ። እንደ dose ኡ የዛትከውን ነገሮች እጄ ላይ ድረስ። አሁን እጄ ላይ ሳይደርስ መረጃ እንደማላወራ ታውቃለህ አይደል? እስከዛው ግን አረጋጋው፣ ጫፏን ንካትና we'll see, we'll see። አንተ ይህን ሰውዬ በጣም ለሴቷ ተቆርቁረ አይዞሽ አለንልሽ አልካት በላት፣ ይገባታል። እውነት ነው። እኔ አሁን በእሷ አላሾፍም። በዚህ ሰውዬ በተበደለችው ሴት አላሾፍም። By the way እኔ ታሪኩ እውነት ይሁን ውሸት ይሁን የማውቀው ነገር የለም። ሴት ልጅ መነካት የለበትም። በቃ ወንድም መነካት የለበትም። In fact እውነት ለመናገር ግን አላላግጥባትም። Pain ኗን አላውቀውም። ያለፈች የሰማሁት ታሪክ በጣም ልብ ይነካል፣ በጣም ያሳዝናል። ሲሆን አብረናት ልንቆም ይገባል ያቺ ሴት። Okay ታሪኩ እውነት ነው ውሸት ነው እሱን እዛ ፖሊስ ከሄደ ጨርሰው ሰውየው መጥቶ የራሱን story ሲናገር ይናገር። እንደሱ አይነት ታሪክ ላወራ ለመጣሁት አሁንም ቢሆን I will stand ከዛች ሴት ጋር። አንተ ግን በአንተ ያምራል ወይ ነው የምልህ። እያስለቀሱ እያስለቀሱ እስክስታ ልክ ነው፣ ልክ ነው። እዚህ ቤት እስክስ ትላለህ፣ እዚህ ቤት ታስለቅሳለህ።
እዚህ ቤት ታስነባለህ፣ እዚህ ቤት እስክስ ትላለህ። ምን አሰብክ? የማይንስ እንባ ማን ያብሰው? ሰው ሲያይህ ለሴት ልጆች አዛኝ፣ ስለ ጠንቋዮች ብለህ ስታወራ ምናምን ገንዘብሽን እየተበላ እንደ ወንድም እኮ ተበልቷል። ግን የኢትዮጵያ ሕዝብ ከኔ ጀምሮ of course ለሴቶች favor እናደርጋለን እና በእነሱ ነው ታሪኩን ስትሰሩት የምትሰሩት እና እህቶቻችንን እና እንትን ያሉ የተደፈሩ ምናምን ታሪኩን በሴቶች ነው construct የምታደርጉት፣ which is fine፣ ግድ የለም፣ as long as እነሱ protected ይሁኑ እንጂ ችግር የለውም። ግን አንተ ራስህ አስለቃሽ ከሆንክ አይሆንም ነው እኔ አባባሌ። አንተ አስለቃሽ ከሆንክ አይሆንም። እንዴ የማሂንስ እንባ ማን ያብሰው? አማንዬ ምን አሰብክ? እሷ ተበሳጭታ የምትወስዳቸው እርምጃዎች እኮ እግዚአብሔርን አያከብርም እኮ። ብትጎዳዱ አንተም ይኸው በዛት ልጅ ደረስክ እኮ አይደል እንዴ? እስኪ መግደሉን ቶ መግደል፣ ኧረ ትቀልዳለህ እንዴ? መግደል ቶ እንዴ ህግም ያለበት እኮ ሀገር ነን ያለ ነው። ይሄን ያህል እንትን አይደለንም። By the way እኛ የምንነካው ለወንጌል ብቻ ነው። ለወንጌል የፈለጋችሁትን አድርጉኝ፣ ግደሉኝ ለወንጌል። ከዛ ውጭ ግን ጺሜን ያለው ቀድሞ እንትናችን ጠቅላይ ሚኒስትራችን እንደዛ እንኳ አይሆንም። አማንዬ ከወንጌል ውጭ እንኳ አንነካካም። አዎ እንደሱ አንነካካም። በእህታችን ጉዳይ አንተም እሄዳለሁ ብለሃል። ኧረ ብዙ ርቀት፣ እኛም በእሷ ጉዳይ ብዙ ርቀት እንሄዳለን። ሰላም አድርገው። ስለ ቤቲና ስለ ምናምን ማን ነው ስሟ በደንብ ትነግረናለህ። ስለ እሷም ታብራራልናል። እና መወስለቱን ተወው፣ ጥሩ አይደለም። የሴት ልጅ እንባ ጥሩ አይደለም። ገብቶሃል? ይበቃል። እኛን ጠይቀን እኛም አልቅሰንም አስለቅሰን ስለምናውቅ እኛን ይበቃል bro። አንተ ብዙ ያስለቀስካቸው አሉ። አረጋጋው። ገባ? Currently ሰከን ብትል ጥሩ ነው። ሰከን ብትል ጥሩ ነው። ከዚህ በላይ ከአንተ ብሶ ከሄድክ ደግሞ ጥሩ መጎዳዳቱ እስኪ ለማን እንደሚብስ እናየዋለን። አንተ ወጥተህ የምደነፋባቸው ሰዎች አሁን የሉም። አንተ ንስሐ ገብተህ ንስሐን official ነው ማድረግ ያለብህ። ወይ አቡነ እንደተናገረው አዎ ብለህ ማመን አለብህ፣ ወይም ደግሞ ከካድክ ደግሞ እድሉን ስጠንና ቪዲዮውን እናውጣና ይኸው ይሄ ነበር እንግዲህ ይሄ ነው ሰውየው ይሄ ነው ብለን እናሳያለን። አንዳችን ውሸታም መሆን ስላለብን ማለት ነው እንጂ በማስፈራራት ወደ ንስሐ ያመጡ ሐዋርያቶች የሉም። የለም፣ የሌለ ነገር ነው እያስደረከንም እያደረክም ያለው በቃ የሌለ ነገር አሁን corner ጋር እየወሰድከን እኛ blame እየተደረገ ነው። ግን ዞሮ ዞሮ ግን የእኛን መንገድ ተከተልክ። ምን ፊት ሸፍኖ ተመለሱ ምናምን ጥሩ ነው እኮ ይሄ አካሄድ ጥሩ ነው። እኔ ሰውየውን ስለማላቀው ነው። ቤቱን ከፍቶ አንተን ጋብዞ ያስገባህን ሰውዬ ስለማላቀው ነው። እሱ ራሱ የሚሸፈን ይሁን የሚገለጥ ታሪክ ይኑረው አናውቅም። እንዲያውም ከእሱ አንተ ትሻላለህ አማንዬ። ገባህ አይደል? እንዲህ ፊት ለፊት ስትወጣ ያም ያም እንደ አንተ ራስህ እንዲህ አይደለም እንዴ ይላል። በቃ አሪፍ ነው፣ ይገለጣል። ቤተክርስቲያን ይሰማል እንደ ዳጌ። ከዛ በኋላ ፊት ለፊት ትወጣለህ። አለቀ። እንደ ተጋኖም ከሆነ ይታያል። እኔ አሁን ሶስቴም አልፈታሁም ሶስቴም አላገባውም። By the way ማለት ነው። By the way ማለት ነው። ከፈለጋችሁ 10 ያድርጉት፣ እኔ ችግር የለው። እንደው ለእንትኑ ግን አንዳንዴ ስለማይ ነው ሶስቴ ፈቶና ሶስቴ እኔ ጀለስ ሙሉ ወንጌል እኮ ቤተክርስቲያንን ያለ ነው። ለአንዱም ገርሞናል ስንሰማው እኛም ደንግጠናል። Brother ዛሬ ላይ እንዲሳቅንበት እንጂ አልቅሰንበታል። እኔ ባለፍኩበት አንተ ብታልፍ ደግሞ ትገላት ነበር ሚስትህን። ይህን ነገር ይልለፍ። እኔ ባለፍኩበት አንተ ብታልፍ ትገላት ነበር፣ shoot ታረጋት ነበር። ከዚህ በላይ መናገር አልፈልግም። እንድታውቀው ግን ሶስቴም አልፈታው ሶስቴም አላገባው እንዲህ ብላችሁ እንትን የምትሰሩ ሰዎች፣ anyways ግን አምስቴም ብትሉት አስሬም ብትሉት ታውቃላችሁ፣ ዳጊን ማበሳጨት በጣም ከባድ፣ በጣም ከባድ። እኔ የምበሳጨው ምን መሰል፣ የእግዚአብሔርን መንግስት ስትበጠብጥ ብቻ ነው የምታናደኝ። እኔ ማናደድ ከፈለግ ሸቃጩ ዘይት ሽጥ፣ ያኔ ታናደኛል። እኔ ማናደድ ከፈለግ እንደ አማን ምንድን በእናትህ ስሙ ራሱ pathological፣ በእናታችሁ ስለ pathological liar አንዴ ልንገራችሁ፣ አጓጓችኋለሁ። ሆን ብዬ ቪዲዮ አላስጨርሳችሁም። አለ እኮ ላይ ወጥቷል እኮ by the way እንዴት እንደደነፋ ነው። ይሄን ላስጨርሳችሁ። እሺ ቆይ ቆይ፣ ዛሬ excited ሆኛለሁ ማለት they are making it በጣም በጣም simple እያደረጋችሁት ነው። ጦርነቱን simple እያደረገው ነው። እየከበደኝ አይደለም የመጣው፣ ለእኔ እየቀለለኝ ነው የሚመጣው። ከቀን ቀን ትዋሻለህ፣ ከቀን ቀን እያቀለልክልኝ ነው። መረጃውን አመጣብሃለሁ። አቡነ የመቸለታውን ላሳይ ነው። ተዘጋጅተሃል አይደለ? የተቀደድክበትን አሳይሃለሁ። እያቀለላችሁት ነው። እየከበደኝ ግራ እየተጋባ ነው የመጣሁት። You are making it more simpler. Thank you። እንጨርሰውና እንሂድ። እስኪ ሲፎክርና ሲያጓራ አማንን እንስማው። እንደገና ላስጀምረው። ከዚህ በኋላ እውነት አላቋርጥባችሁ።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ Gonna face it፣ በቃ አለቀ። Face ታደርገዋል። አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው፣ I know፣ mic መያዝ በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም። አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም። እሱ እኛ ሰዎችን በማዋረድ እና ሰዎችን እንግዲህ ፊት ለፊት በማስጣት የሚገኝ ነገር አለ ብለን expect አናደርግም። አላማው እሱ ተቀብሎ አምኖበት እንዲቀጥል ነው። ገና እንግዲህ የረፈደ ነገር አይደለም። 7 ዓመት ልጅ አለ በመሀል እንግዲህ አሁንም ረጅም ጊዜያት አልፈዋል። 7 ዓመትም ትንሽ ነገር አይደለም፣ በጣም ብዙ ነው። 7 ዓመት ራሱ ትንሽ ነገር አይደለም እና ግን ሆኖም መሀል ላይ step ኦች አሉ፣ ሂደቶች አሉ፣ መስተካከል የሚችሉ ነገሮች አሉ እና እግዚአብሔር ለእኛ ምሕረት አድርጎልናል። ምሕረት የበዛልንን፣ ምሕረት ያቆመንን፣ ጸጋ የበዛልንን እና ይሄ ወንድማችንም ከዛ ጸጋ ያመለጠ ነው ብዬ አላምንም። እኔ እግዚአብሔር መልሶ ማቆም የሚችል አምላክ ነው። ግን አመፀኝነት፣ ድፍረት፣ እልህ ግን ጤናማ አይደለም። በቃ ጤናማ አይደለም።
ጤናማ አይደለም። እሺ አማኔ፣ የ10 ደቂቃ ቪዲዮ እንደማላሰማ ታውቀዋለህ። አንተም አታሰማ። ማናችንም ቲክቶክ ላይም የትም ላይ አንድ ሰዓት ሙሉ ያወራሁበትን ቆርጦ ነው ምናምን እንዳትል፣ ሄደህ ራስህ ቤት ላይ የአንድ ሰዓቱን ቪዲዮ ከፍተህ አሰማቸው። የ2 ሰዓት ቪዲዮ ነው መሰለኝ። የ2 ሰዓት ቪዲዮ መቼም እንዳሰማ አትጠብቅም። የ5 ደቂቃ ማሰምታችሁ አታውቁም አይደል? አሁን አውዱ እንዲገባቸው ነው ሰፋ አድርጌ ያወራሁት። No, no, እኔ አንገልጠውም ያልኩበት part አለ እንዳትል፣ ያልክበትንም ሳልቆርጥ ነው ያሰማኋቸው። ግን ዝተሃል እንደምትገልጠው ዛሬም ጆሲ ላይ ዝተሃል አይደል? የዛሬውን ቪዲዮ አለኝ፣ ስላላዘጋጀሁት ነው እንጂ ካልሆነ እንገልጣለን ብላል። ስለዚህ ካልሆኑ መግለጥ የዳጊ አሰራር ብቻ አይደለም ማለት ነው። ገባ? ትዕቢተኞችን ከማህበሩ ስትሸኝ እንግዲህ እምቢ ካለ ምን ይደረጋል? ራሱ ከወሰነ፣ ንስሐ አልገባም ካለ እሺ brother ጥግ ትይዝልን፣ ገባ? ወደ እሪያ ትመለስልን፣ ወደ ጋለሞቶች ትመለስልን ትለዋለህ እንጂ ቢመጣ ከአባት ጋር አቅፈህ ትቀበለዋለህ። አልክ እኮ፣ ምን አልክ? ትዕቢት ካለ exactly እኮ አንተ ይሄ ነህ እኮ አንተ።
እግዚአብሔር ለእኛ ምሕረት አድርጎልናል። ምሕረት የበዛልን
እሱ ነው ካልኩ ባለፈው ብዬ ምሕረት የበዛልኝ ነኝ እኔ ራሴ እኮ ብዬ እኮ ፊትህን ሸፍኜ አወጣሁት። ልክ እንደዚህ ካልሆነስ ምን ላርግ? ምን ይደረግ? ምን አልክ? እንገልጣለን። That's it። እኔም እኮ የምልህ እሱን ነው እኮ። እሺ አንተ ላይ የሚታየውን character ነው የሆነው። ደግሞ ወደ ቀጠሉ ቪዲዮ እንሄዳለን።
ምሕረት ያቆመንን፣ ጸጋ የበዛልንን እና ይሄ ወንድማችንም ከዛ ጸጋ ያመለጠ ነው ብዬ አላምንም። እኔ እግዚአብሔር መልሶ ማቆም የሚችል አምላክ ነው። ግን አመፀኝነት፣ ድፍረት፣ እልህ ግን ጤናማ አይደለም።
ግን እኮ
በቃ
እሱን ነው እኮ የምልህ አማንዬ። አመፀኝነት፣ ድፍረት፣ እልህ ጥሩ አይደለም። ንስሐ ግባን ያለህ እኮ እኛም እኮ አንተ እኮ ሰው የምትመክረው ነገር አንተ ቤት አይሰራም። ምን ሆነህ እንደሆነ አላውቅም። ብዙ ነገር አይታችሁ እንደሆነ ሌሎችን የምትናገሩት ነገር እናንተ ጋር አይሰራም። አትዋሹ ስትሉ እናንተ ተዋሻላችሁ። እልፍ ቪዲዮ ነው እንግዲህ በራሳችሁ አንደበት ስትዘበራረቁ የገለጥኳችሁ። አንተስ ምን አሰብክ እንዴ? ጫት መቃመህ እሙን ነው አይደለ እንዴ? እኔን ባታምነኝ ቪዲዮውን ታምናለህ፣ ቪዲዮውን ባታምን አቡናን ታምነዋለህ። አቡና ሶስቴ ንስሐ ገብታላል። አንዴ አይደለም የገባው ሶስቴ። በቃ ሶስቴ ካረክ ደግሞ በቂ ነው አለ። ዋናው የሚደረገው ሶስቴ ነው አለ። ቤተ ክርስቲያን ፊት፣ እኛ ፊት፣ እንዲሁም እግዚአብሔር ፊት። አንተ ደግሞ ምንም የተፈጠረ ነገር የለም አልክ። እስቲ አንድ ይህንን እናንብበው በደንብ እዚህ ላይ ከወጣ ይህን ላጋራችሁ እስኪ። ቆይ ዛሬማ በደንብ ነው የማንበሸብሻችሁ በእናታችሁ። እችን ጉግል ስላረኳት እዚህ ላይ ከታያችሁ እናንተም ጉግል አድርጉት። እዚህ ጋር በደንብ clear ስላለ ላንብብላችሁ። ምንድን ይሄ pathological liar የሚባሉ ሰዎች ምንድን ነው? ምን አይነት ባህሪ ነው? ጤና የላቸውም አለ አማን ሲናገር ሰማቸው። እንደዚህ የሚያደርጉ ሰዎች እስቲ ቆይ ቪዲዮን ላስጨርሰው። የመጨረሻው ቪዲዮ ላይ የመጨረሻው sentence ያልካት ምንድን ነች?
የመጨረሻዋን ብቻ፣ የመጨረሻዋን ብቻ እስቲ ምናምን ካልሆነ
ድፍረት፣ እልህ ግን ጤናማ አይደለም። በቃ ጤናማ አይደለም።
እንዲህ አይነት ባህሪ ካለብህ ግን ጤናማ አይደለም። ልክ ነህ አንተ፣ እውነትህን። ጉግል ሳረግ ጤና አይደለም ይላል። ምንድን ነው pathological liars? ምንድን ነው የሚያደርጉት? አንተ ይኸውልህ ምርጥ ምርጥ ውሸት ነው የምትዋሹት፣ ታውቃለህ አይደለ? ምርጥ ውሸት ዋሽታችሁ ቆየት ብላችሁ ከተነቃ ከገለጥኳችሁ ቆየት አረሳስታችሁ መዝሙር ዘምራችሁ የሆነ እርዳታ ምናምን አድርጋችሁ በቃ በሰው በአንጀት ምናምን ገብታችሁ ምናምን ከዛ በኋላ ትመጣላችሁ። አረሳስት እሱ እኮ የወንጌል ሰው ነው ምናምን፣ ኧረ ጥሩ አስተማሪ እኮ ነው፣ አቤት ሲያስተምር really እንዴ ዘማሪ ከሊም እኮ ምርጥ ነው ድምፁ እና እንደዛ እየፋነነ ዝም ይባል እንዴ? በእንትን ሆነ እንዴ? ኧረ ተው፣ እንትን ሲያገለግል እኮ ከእሱን ለማደናቀፍ ነው እንዴ? አገልግሎት ስማ፣ ህይወት ይበልጣል ከአገልግሎት። ህይወት ይናገር ስንላችሁ እናንተ ምን አላችሁ መሰለኝ? No, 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 no፣ በግል ያለው ችግር አይደለም። ዋናው አስተምህሮቱ ነው። ዋናው ልምምዱ ነው። ልምምዱ ከየት መጣ? ከህይወት አይደል እንዴ የመጣው? ህይወት ሳይኖር መናገር አለ እንዴ? ህይወት ይናገር ነው አይደል እንዴ? ለመናገር እኮ ህይወት ያስፈልጋል። እንደው literally ብንወስደው እንኳ ለማውራት አንድ ሰው በህይወት መሆን አለበት። የሞተ ሰው አያወራም አይደል እንዴ? አያ ስለዚህ ህይወት ይቀድማል ዘይት ለመሸጥ፣ ህይወት ይቀድማል እንዳንተ ጫት ለመቃም። You get the point? አንተ እኛ የምናወራው ድርጊቱን ነው እንጂ እንደዚህ የግል no, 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 no፣ ህይወት ይቀድማል። ለዛ አይደል የአሸናፊ ጉልቲን መዝሙር የምትከፍቱልን? ክርስትና ካሉ መኖር ነው፣ ህይወት ነው። የዛ ውጤት እኮ ነው። ስህተት ትምህርት እኮ የዛ ውጤት ነው። አንድ ሰው ከጌታ ጋር ህብረት ሳይኖረው ሲቀር፣ communicate ማድረግ ሲያቆም ከራሱ ማውራት ይጀምራል። ከራሱ ሲያወራ የስህተት ትምህርት ይባላል። ፈጠራ ሲያወራ ማለት ነው። ያልተጻፈ ሲዘባርቅ ማለት ነው። Pathological liar ነህ። እውነቴን ነው የምልህ። ይሄ symptom አንተ ላይ አይተነዋል አላየነውም? እስኪ እናንብበው። Okay፣ ወደዛኛው ልመለስ። እናንተ ጉግል አድርጉት። ምናልባት እንትን ሊያደርገው ስለሚችል ቲክቶክ እንዳይዘጋው እዚህ ጋር ልመልሳችሁና ላንብብላችሁ። ጉግል ማድረግ ትችላላችሁ። እንደዚህ ይላል። በጣም ምርጥ ምርጥ ነገሮች አሉ፣ ቪዲዮዎች በተለይ የምናያቸው አሉ። ይሄኛውን ግን አንዴ ልጨርስላችሁ። Unlike the compulsive liar፣ compulsive liar የሚባልም አለ። ከሱ ይልቅ አለ ወይም ከሱ በተቃራኒ who generally knows right from wrong። እነዚህ compulsive liar የሚባሉት wrong ከ right ላይ ይለያሉ። ትክክል ከስህተት ለይቶ የሚያውቅ ነው ራሱ። ይሄ እንዲህ አይነት ውሸታም። የአቡናና የአማን አይነት ውሸታም ግን በመረጃ ማለት ነው እንግዲህ በመረጃ እነዚህ ሰዎች ግን አይነት ውሸት ግን ምን አይነት መሰለህ? Pathological liar lives with a false sense of reality። False sense of reality ነው የሚኖረው። Okay፣ እንዴት ብዬ ቆይ ይሄ እንዴት ነው የምተረጉመው? ልቀጥለው እንዴ። If confirmed ይላል፣ if confronted ከተጋፈጣችሁት፣ ለምሳሌ እንዲህ አንተ ምንድን ነው የምትዋሸው ብለህ ስትጋፈጠው አሁን አማን መምጣት ይጀምራል። ስሙ እንግዲህ they become defensive ይሆናሉ። እንዴ አንዳችሁ ንስሐ ገብቷል እያለ ነው። አንተ የተደረገ ነገር የለም ንስሐ አልገባም እያልክ ነው። What's going on ስትሉት defensive ሆኖ ይመጣል። No፣ እኛ ወንጌል እንዳንሰብክ ሆን ብለው እንዳንቃወም ሐሰተኞችን ምናምን ብሎ ይፎግራችኋል። ቆይ እሱ ጥሩ እሺ፣ ግን በእጅ ከፍንጅ የተያዝከውስ ጉዳይ እንዴት ነው? If confronted, they become defensive and never admit their lies። በፍጹም ውሸቱን አይቀበልም፣ admit አያደርግም በፍጹም። እንዲህ ግልጽ ያለ እያሳያችሁት በቃ አላውቅም ይክዳል። What's going by the way ልንገራችሁ፣ by the way መረጃውን አመጣለሁኝ። አሁን መረጃው እጄ ላይ የለም። By the way እስኪ አማንን ጠይቁት ሄዳችሁ ጫት መቃም ኃጢአት ነው ወይ በሉት። ኃጢአት ነው ሳይሆን ትክክል ነው። ምን እንዲህ አይነት ነገር አምጥተዋል አሉ። የሚገባ ሳይሆን ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው። Really እንደዛ ነው አውዱ። ኧረ ኧረ ተው፣ ምንድን ነው ትውልዱን ያስተማራችሁ ያላችሁት? አሁን አሁን by the way እኔ mood እየተያዘብኝ ነው ሰሞኑን። አይ ዳጊ ጫት ምናምን ብለሽ ታካብጃለሽ እንዴ? ሲጋራ ምን መጠጥ የሚገባ እኮ አይደለም እኮ። ኧረ really እንደዚህ ጀመራችሁ? እንዲህ አይነት አስተምሮ ጀመርክ? ጥሩ፣ እጄ ላይ ድረስ። በዚህ ደግሞ እመጣልሃለሁ። አሁን ለጊዜው it's just rumor, rumor። ሄዳችሁ ግን ጠይቁት። አማን የጫት ሲገባ ችግር የለውም እያል ብለሃል እንዴ ብላችሁ ጠይቁት። አላልኩም ካለ ደስ ይለኛል። ጥሩ ነው። እንግዲያው ተፋታ፣ እንግዲያው ንስሐ ግባ። Don't be defensive. Admit your lies. Admit, accept አድርገው ውሸቶችን። እንቀጥል።
Some evidence from 2007 study፣ ከ2007 አካባቢ ከተደረገው ጥናት በመነሳት አንዳንድ መረጃዎች እንደዚህ ነው የሚያሳዩት ይላል። Suggests that issues affecting the central nervous system፣ አሁን መጣላችሁ እንግዲህ፣ may predispose someone to be pathological። ሲነቅል ነው እንደዚህ አይነት ቀዳዳ የሚሆነው እያላችሁ እኔ ጉግል እንግዲህ ምንም ማድረግ አልችልም። ኧረ ቅድም ሲል ሰምታችኋል። አማን ታመሃል ማለት ነው እንዲህ አይነት ነገር ውስጥ ከገባ ምናምን ያለው እውነትህን ነው። ልክ ነህ፣ ታመሃል አማን በደንብ። አሁን እኔ I googled እንግዲህ ምንም ልረዳ አልችልም። የሆነ የነቀቀ nervous system ላይ፣ central nervous system ላይ እንትን ያለ ነገር አለ ማለት ነው። እስቲ ቆይ በደንብ እንቀጥል። ምንድን ነው what's the root cause of pathological lying? ይሄ በጣም ምንድን ልበለው፣ pathological lying ሸምጣጭ ነው አማርኛው፣ ወይም ደግሞ habitual liar ነው። እስቲ አላውቅም፣ ተውት። እሺ እንደዚህ ይላል ሌላኛው ሲናገር፣ the root cause of pathological lying: pathological lying may stem from፣ ከምን ይመነጫሉ መሰላችሁ? ይሄ ሰዎች low self esteem ሲኖራቸው አንድ፣ ሁለተኛውን ስሙ፣ a false sense of self ሲኖራቸው ሁለት፣ ሶስተኛው or an እቺ ነው ፈለግ an underlying mental health condition ሲኖራቸው፣ ይሄ ጫን ያለው mental health condition ሲኖራቸው ሽምጥጥ ነው የሚያደርጉት። እናንተዬ በስመ አብ ነው የምትሉት። ሽምጥጥ እያየሁት ስትለው እንትን ነው ይልሃል። ጓደኛ እኮ መሰከረብህ እኮ፣ አይ ነው ግን ምናምን ብታርደው አይሰማህም። ብታርደው ነሳ አይገባ። እንግዲህ ፎቶን የለጠፈበት ዳጊ ራሱ እኮ ንስሐ ገብቻለሁ እያለው ነው። ኦ አንተ ከገባማ እኔም ልግባ አይደለም የሚለው፣ እኔ አልገባም የሚል፣ ምንም የተፈጠረ የተደረገ ነገር የለም ብሎ ሸመጠጠ። ትንሽ revise ላድርግላችሁ ሲሸመጠጥ ቪዲዮን ከፈለጋችሁ አንዴ እንስማው እንዴ። You're pathological liar ምን እንትን ትላለህ? ቆይ ከዚህ በኋላ የማሰማችሁ ሌላ አዳዲሶች እንትን አሉ። ስሙ how እንትን he is።
ስቀመጥ ገብቼ ልብስ አውልቄ ስመጣ ከዛ ስቀመጥ አልነበረም። እዛ ቦታ ላይ ይዞ የገቡት ነገር አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው።
አይታችሁ ከሆነ የሚጠጣው አለ እንግዲህ ስለ መጠጥ እየነገረን ነው brother ኣችን። የሚጠጣው በእነሱ side ነው ያለው። Okay እስኪ ነው እባክህ አንተ እውነትህን ነው እንዴ? ተው እንጂ በእነሱ side ነበር ያለው የሚጠጣው። በአንተ side የሚጠጣ የለም። ስንት ነው ስፕራይት ያለው? ይሄኛው በማን side ነው? ይሄኛው በማን side ነው? Because he's a pathological liar። ምንም ልትረዱት አትችሉ። ጀለስ አይሰማችሁ። አረ በአንተም side አረ አይሰማም። እንግዲህ በበሽታ ይሳቀም በሚለው እንለፈው። እሺ ወደዚህኛው ወደ ቫያግራ እንሂድ ወይስ ወደ ቫያግራ ነው? ይሄ ነገር ምንድን ነው አላችሁ ስሙ። ቆይ እስኪ ከላይ ተጽፎልናል፣ እንደግማታለን በኋላ አርፍዳችሁ ለመጣችሁ። ወደ በዳይና ተበዳይ ሰፈር እንሂድ እስኪ። እንዲህ ነው ሽምጥጥ ነው የሚያደርገው እያየ አይናችሁ እያየ በእኔ side የለም የሚጠጣው። አይታችሁ እንደሆነ as if ስፕራይት wrong ሆኖ፣ ስፕራይት እኮ መጠጣት wrong አይደለም፣ ግን እሱ የተናገራት አላ ከዚህ በፊት ዘማሪዎች ስፕራይት ጠጣችሁ ብሎ እነከሌን እና እነከሌተን አሉ ደግሞ የሚቀመቀሙም አሉ የማይወሻሽ ነው ስላለ በተራው መያዙ አናዶታል። እስኪ ስቀነጥስ ያለበት ብላላል ምን ችግር አለ እንዲ አንተ ጠይቅ እንጂ እሹ ምን ችግር አለ? ከዛ በላይ እናንበሸብሽ የለ እንዴ? እናንበሸብሻለን እኮ። እስኪ መጀመሪያ እዚህ ጋ የቀነጠስከውን ወሬ እንንገር። መቀንጠስን እኮ ጓደኛህም ነገረ እኮ፣ የኛ ቪዲዮ ብቻ ሳይሆን ጓደኛ ቀንጥሰሃል በደንብ አለ። ቆይ አሰማችኋለሁ። ጫት ብንቅም ምናምን እያለ ደግሞ ሌላ አዲስ ቪዲዮ ሰርቷል። መቸለታ ምን ሆነ ነው ግን አቡና እንደሱ ያልከው ስለ ጫት መቀንጠስ ምናምን በጣም እንትን አለባችሁ። It's okay ይቆረጣል እኮ ኃጢአት ጌታ እንትን ይላችኋል፣ ይቆርጠዋል። ያንን እናንተ ለምኑ እንጂ ጸጋን ይገላግላችኋል። አረ ትፋታላችሁ፣ ምንም ችግር የለም። ብቻ ግን አመፀኛ አትሁን፣ ትዕቢተኛ አትሁን። ከአንተ ብሶ እየመጣ እንትን አትበል። ስትጀምር እንደ ዳጊ መተህ እኔ ንስሐ እንደገባው እናንተም ግቡ፣ እኔ እንደዘጋው እናንተም ዝጉ ነው የሚባለው እንጂ እያስለቀስካት ማሂን አይሆንም። ማሂዬ እንደ እህታችን ነች፣ እንወዳታለን። No, no, it's not fair, it's not fair። ብዙ ነው አይደለ እንዴ? ተው እንጂ ብዙ ማውራት እንችላለን። ማን ጫት እንደሚገዛልህ ምናምን እናውራ እንዴ አማኔ እናውራ። ዋሻው በዋሽ ኖሮ እስካሁን ዝም ትለኝ ነበር አማኔ። ተዋሸብኝ ያልከውን ዛሬ omega 3 እንኳን እንዴት ነው አውጥተህ ያሳየኸው?
ግን ምን ሆኖ ተገኘ? ከ omega 3 አጠገብ ያለው ምንድን ነው? ንገረን። ስለ እሱን ያወራ ነው። ምን ነው አንዷን አውርታ አንዷን ቫይታሚን አውርታ አንዷን ረሳት? Copy link ይፈልጋል ወዳጆቼ፣ በደንብ በደንብ አድርጉት፣ በደንብ ገልጠዋል። Okay እንቀጥል። ይሄ ነው ብቻ። Anyways, he's pathological liar። ምንም በማስረጃ ነው። እኔ አሁን ሰዋሽ ያለበትን አንተ ደግሞ ታመጣና ታሳየን። ዳጊ እንዲህ ብሎ እንዲህ ያለበት የምትለው ካለ ታሳየኛለህ። ችግር የለም።
አልነበረም። ከዛ ስቀመጥ አልነበረም። እዛ ቦታ ላይ ይዞ የገቡት ነገር አልነበረም። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው። አይታችሁ ከሆነ ፎቶ ላይ የሚጠጣው ነገር በእነሱ side ነው ያለው። ካሜራው ባለበት side ነው ያለው። በእኔ side አይደለም ያለው።
I'm sorry for you አማን፣ አዝናለሁ፣ አዝናለሁ። የሚጣጣ ግን የለም። ንገር፣ ቆይቶ በመምጣት የሚጣጣ የለም። በንስሐ ብቻ ነው ኃጢአት የሚጣጣው። አረሳስቶ በመምጣት የሚጣጣ የለም። አንፋታም ከዚህ በኋላ። አንተ ብለህ የለ እንዴ? ብለዋል አይደል? ዝተሃል አይደል? እዚህ ወንድም ላይ ጥሩ that same thing እያልንህ ነው እኛ። That same thing ነው እንደዚህ ብለሃል። እኛ ስንለው wrong አይሁን ነው የምንልህ።
ይሄኛው ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it፣ በቃ አለቀ።
He's gonna face it አይደል? If he's gonna face it, how about you? How about you? Why don't you face it? ወይም ደግሞ face እንድታረግ ስናደርግ ለምንድን ነው ንስሐ የማትገባው? You tell others that they will face it። አንተ ግን you think that በቃ እንትን ሆነ ራስን እንደ ካቶሊክ እነዚህ confession room እንዳሉት ቄሶች አይነት approach ይዘህ መጣ። እስኪ እንቀጥል። ቆይ ቆይ፣ ይሄኛው ይሄ አሰልቺ ነው። ኧረ በምርጥ ምርጥ ቪዲዮ አለ፣ ምርጥ ምርጥ ቪዲዮ። ኧረ በጌታ ወይኔ ጌታ ኢየሱስ ስልችት ነው የሚላችሁ። አሁን አውቃለሁ comment ኡ ከፍትላችሁ በቃ አቡና አትበልብን እዚህ አማናት እንዲህ እንዲሰለቻችሁ ነው የሚፈለኩት። የሰው ወሬ ሰልቸት እንዲላችሁ በቃ ኢየሱስ ሲባል ብቻ አዎ እንደሱ በሉ እንዴ ኢየሱስ አዎ ደስ ይላል። አሁን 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 ጥሩ ነገር ማለት ጀመራችሁ። Nice። አበላሸዋለሁ ነው የምላችሁ። በቃ ሀሜትን እየመጣው ድብልቅልቁ ነው የማወጣባችሁ። ውሸት ደና ስር ሰደደ ከመባሉ ገና እኮ ነው ስር በቅሎላቸው ውሃ ሊያጠጡ ሲመጡ የለም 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 ነቃቅየዋለሁ። የሰው ስም አጠፋፍታችሁ፣ የቤተ ክርስቲያን የተቋም ስም አጠፋፍታችሁ አይኖ የሚከፍላችሁም ስላለ ለዛም ነው የሰውዬ ራሱን ደብቆ የሚንቀሳቀሰው። ይሄኛውን ሳይሆን ምላችሁ ቤቱን ከፍቶ ስሙን ደብቆ የሚንቀሳቀሰው ሰውዬ ራሱ ለዛም ሊሆን ይችላል። ምን ማን ነው ኦርቶዶክስ ጴንጤ ነው አናቅህም፣ አናቅም። የምንሰማው ቪዲዮ ላይ የሆነ ሌላ መረጃ አጋራችኋለሁ። እንዴ አበላሽዋለሁ ነው የምላችሁ እኮ በቃ እየመጣሁ መስዋዕት እሆናለሁ፣ ራሴን እሰጣለሁ። ኧረ ዳጊ ከዛ የመዘመር እንትን ይኸውልህ ጠንከር ብሎ ይቀራል እንጂ ወንጌል አይቀርም። የዳጊ ነገር ዳጊ እኮ ሲቀረ ወንጌል አይቀርም እኮ brother። ስለዚህ ዳጊ የሚችለውን ያርግ። በቃ መስዋዕት መሆን እንዲህ ደስ ይላል እኮ መስዋዕት መሆን። የማይሆን ሰው እያለ እንጂ ቆይ የሚያስቅ ዛሬማ ተዘጋጁ ለመሳቅ በእናታችሁ ከማጓጓቼ ልጨርሰው ወደዛ እያሳኳችሁ ወደፊት ወደኋላ ልምጣ። ቆይ ምን ላይ ነው የቆመው?
Face ታደርጓል።
እሺ face ታደርጓል።
አላማው የዛሬው አላማ ምንድን ነው ሲባል ተቀበል እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት።
እኮ
Mic ሱስ ነው። I know mic
አሁን እኮ ሱስ ሆኖብን እኮ ከ2 ሳምንት በኋላ የመጣው I know እንትን ነው ገባ እዚህ ጋር መተህ impress ማድረግ ለምደሃል ምናምን ምናምን ምናምን። አሁን ጓደኞቼ የተበሳጩ ነው ለምን አማን ተነካብን እያሉ እያበዱ ነው እንጂ አንዳቸው አልቃመም ግን አይሉ። ምክንያቱም አቡነ የሚባል ክፉ ሰውዬ ጉድ አድርጓል። ዳጊቶ ዳጊማ ድሮም እንትን ነው እኮ ስለ እነሱ መልካም አያወራም ሊሉና እሺ አቡና ምን እናርገው እዛ ጋ የፎረሸውን እሺ አቡና በምን እናጣጣው? በምን ያጣጡት? እስኪ የአንተ ደጋፊዎች የአቡናን statement በምን ያጣጡት? ንስሐ ገብተሃል ቅመሃል ያለበትን ምን ያርጉት? ምን ያርገው? ማፈሪያዎች።
በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም።
እኮ።
አሁንም emphasis መስጠት የምፈልገው አንዱ ጉዳይ ፊቱ ይታይ ምናምን የሚቀር ጉዳይ አይደለም እሱ።
ፊቱ ይታይ ምናምን የሚቀር ጉዳይ አይደለም ብሏል አማን። ከዚህ በኋላ ምንም ማለት አትችሉም፣ ምንም ማለት አትችሉም። እሺ በቃ እምቢ ካለ ሰዎች እንገልጣለን የሚለው አሰራር ትክክል መሆኑን ይኸው አማንም ተባብሮኛል። ስለዚህ እኔ አማን አለልኝ፣ እንዲህ አይነት ጦርነት ሲነሳብኝ አማን እያለልኝ እንሸፍናለን፣ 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 በመጨረሻ እንገልጣለን የሚለው አሰራር ትክክል ነው። ይኸው የሚቀር ጉዳይ አይደለም፣ እናደርገዋለን ብሏል። ትክክል ነው። Okay፣ ወደ ሌሎቹ picture ኦች እና ቪዲዮዎች እስኪ እንሂድ። አርፍዳችሁ ለመጣችሁ ዛሬ ወንድማችን ከጠረጴዛው ስር የተገኘውን የስንፈተ ወሲብ መድኃኒት አይደለም ብሏል። በማስረጃ እንዲነግረን እንፈልጋለን። እኛም በሕክምና ሙያ ውስጥ ስለሌለን በሕክምና ሙያ ውስጥ ያሉ ሰዎች ይህንን መረጃ አጋርተውናል። ቆይ መረጃው በደንብ እንዲታይ እሺ አስተካክለዋለሁ፣ እየተቆረጠ ስለተቸገርኩኝ። መረጃው ይሄ ነው እያሉን ነው። እንግዲህ አንብቡት። አንድ 10 ሰከንድ ልስጣችሁ። እንደዚህ ይላል መረጃው። የስንፈተ ወሲብ መድኃኒት መሆኑን ከላይ ያትታል። Helps reduce symptom of premature ejaculation ይላል። ይሄ በአንድ ወንድ ግብረ ስጋ ግንኙነት በሚያደርግበት ጊዜ ሳይፈልግ ቀድሞ እንዲጨርስ ለሚያደርገው ነገር ያንን መቀነስ የሚችል መድኃኒት ነው። ያ እንዳይፈጠር መቀነስ የሚችል መድኃኒት ነው። አንዱ brand ይመስለኛል፣ እኔ ተጠቃሚ ስላልሆንኩ አንዱ brand ቫያግራ ነው። ብዙ አይነት brand ኦች አሉ። እዚህ ጋር ደግሞ የምታዩት እንግዲህ ሁለት ነገር ነው ያለው። እሱ ዛሬ ያሳየን ከ brand ኡ አጠገብ ያለው ስለ ካደን የመጣ ነው እንጂ big deal ሆኖ አይደለም። ግን ምን አለ መሰላችሁ፣ No, no፣ ይሄ ቫይታሚን ነው፣ ለአጥንት ለጥርስ ለምናምን የሚወሰድ መድኃኒት እንጂ እንትን አይደለም አለ። Okay፣ እሱ ከጎን ያለው ነው፣ ብልቃጡ ነው። በካርቶኑ ያለውስ ምንድን ነው? ይሄ ወንድም አጉልቶ መረጃውን አጋርቶኛል። አሁን ይህን መረጃ ነው አንተ መተህ ደግሞ በነገታው እሺ ባለፈው omega 3 ውን clear አድርጌያለሁ፣ አሁን ደግሞ ይሄን clear ላርግላችሁ ብለህ መምጣት አለብህ አማን። በዚህ ልክ ቤተ ክርስቲያን ላይ ለሚያሾፉና ጋንጃና ሉባንጃ እያጨሱ ለሚመጡ ሰዎች ርኅራኄ አያስፈልግም አለ ይሄ ወንድም። እንግዲህ ወንድም መሆን ያለው እኔ ርኅራኄ አያስፈልግም አላልኩኝም። ከዛ ምን አለ? የዚህ መድኃኒት የጎንዮሽ ጉዳት ለከፍተኛ ድብርት የሚዳርግ ሲሆን ይህን ድብርት ለማለፍ ደግሞ በጸጋ ኃይል ሳይሆን በጫትና ምናምን። እሺ በቃ አላንዛዛው፣ ተደጋጋሚ ነው። አርፍዳችሁ ለመጣችሁ ነው። ዛሬ ኦሜጋ ምናምን ብሎ እችን ሲያጋራ ነበር። ስለዚህ መረጃውን በመረጃ አጣፍተነዋል ይልሃል አማንዬ። እንዲህ ብሎ መጥቷል። ኦሜጋ ነች ምናምን ብሎ ከጎን ያለችዋን ግን አስቀርቷት ማለት ነው። እችን ብቻ አሳይቶ ወይም ደግሞ እሱ ባሳየው ምስል ላይ ስትመለከቱ እችን አስቀርቶ፣ መድኃኒቷን አስቀርቶ omega 3 ዋን ብቻ አውጥቷታል። አማንዬ እሺ ልንገራችሁ፣ pathological liar ነው። By the way ልንገራችሁ፣ ይህን ታሪክ ሰምታችኋል? ተሳስቼ ከሆነ አርሙኝ። ይሄን እንድታረም እፈቅዳለሁ። ሳይመረቅ ተመርቄያለሁ ብሎ፣ ከዩኒቨርሲቲ ተመርቄያለሁ ብሎ ቤቱ ግብዣ ተደርጎ ሰው ተሰብስቦ ምናምን እንደነበረና በኋላ ሲታወቅበት ንስሐ እንደገባ ይህን ታሪክ ሰምታችኋል? በእናታችሁ comment አበራና ተሳስቼ ከሆነ ትነግሩኛላችሁ። እንዲህ አይነት ጉደኛ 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 ውሸታም ነው ልጅ። ልድገመው አሁን ያልኩትን ነገር። ዩኒቨርሲቲ ይማር ነበር። I think አርባ ምንጭ or somewhere or ጅማ ምናምን ሸውዶ አሉ አይደለም ራሱ ነው confess ያደረገው አይደል? ቆይ እሱን ቪዲዮ ላኩልኝ በእናታችሁ። I think አለኝ፣ next ላይ አመጣዋለሁኝ። የሆነ ቦታ አድርጌዋለሁ፣ የሆነ ቦታም አለ ወይም ትልኩልኛላችሁ። ክስተቱን ግን ልንገራችሁ። ቆይ እንትኑን ልቀይረውና ክስተቱን ልንገራችሁ። ሲዋሹ መስሚያ የላቸው ለመሰለ ሰው አንደኛ busy ነው ምናምን፣ እንደዚህ እንደ ዳጊ ጊዜ ወስዶ የሚያጣራበት ምናምን ምናምን ጊዜ የለውም። ተጋረጋ አንተ ጀዝባ አያጥፉልኝ። ቆይ ቆይ ስድብማ ሌላ ጊዜ ነው። ቆይ ቆይ comment በኋላ ታበሩላችኋላችሁ። እንዴ ስድብ ጊዜም አለ እኮ፣ ይሳደቡና እንትን እንላለን። Okay ቆይ ሪፖርት በጣም እየሆነ ነው። እንዴ ከባባድ ነው። እውነት ግን ነው አማንዬ፣ ካላስደረግ ሪፖርት አሁን ከባድ ነው። መሟሟት አለብህ፣ መሟሟት አለብህ። የማሂ ጉዳይ በተለይ ከዚህ በላይ ባይወራ ትፈልጋለህ አይደለ? I know, I know። አንተ የሰውዬ አስለቀሳት ብለህ ያሰብከውን ሴትዮ ለመርዳት ሄድክበት ጥረት ጥሩ ነው። እኛም እንረዳታለን፣ እንወዳታለን እህታችን። By the way እህቴ እየሰማሽ ከሆነ ምንም ከአንቺ ጋር የሚያገናኝ እኔ በአንቺ ላይ እያላገጥኩኝ አይደለም፣ እያላገጥኩ አይደለም። አንቺን እረዳሻለሁ ብሎ ግን ሚዲያ ላይ ለተወዳጅነት የዚህ ምንድነው አንተ ስሙ ጠፋኝ፣ እንግሊዝኛ ሁሉ ጠፋኝ። ምን ቆይ እስኪ አንዴ ጽፌው ነበረ። ቆይ ቆይ philanthropist፣ አዎ የ philanthropist እንትን ይዞ የመጣ ይሄ እርዳታ አሰባሳቢ ገብቶ እንዴት ነው ኃጢአታችሁን ለማረሳሳት በጎ ገብቷል። በጎ አድራጎት ውስጥ ትሳተፋላችሁ እህቶቼ ምናምን ትላላችሁ፣ እናቶቻችን ጋር ንቁም ምናምን በእንትን ለተጠቁ ፕሮግራም ላይ ትገኛላችሁ። ሰው ሁሉ እንዴ እሱ ቢያንስ bro ኃጢአት በዚህ አይጣጣም። መጽሐፍ ቅዱስ እንደዛ ላስተማረች ነው። እንደ አለላይ አወዳይ ምናምን ሲባል አንተ ጫቱን አረከው እንዴ? አወዳይ እኮ አይደለም የሚለው፣ አመዳይ ነው የሚለው። አመዳይ ነው የሚለው። ይህንም ተሳስቼ እንዳይሆን አወዳይ እንደማይል አውቃለሁ። ቢያንስ እዛ ቦታ ላይ እንግዲህ ምን ተምታታብን አይጸዳም ብለህ አስበህ ነው? No, no, no።
ኃጢአት የሚጸዳው bro በንስሐ ብቻ ነው። እና አለላይና ኦዳይን እንግዲህ አምታተው ከሆነ bro፣ by the way ጫት የተወደደ ነው። እሱንም አስብበት፣ ለጤናም ለኢኮኖሚም ለምንም ስትል እሱንም ብታስብበት ጥሩ ነው። ልጁ ግን ጸዳ ያለ ውሸታም ነው፣ እንድታውቁ ፈልጋለሁ። ውሸቴን አይደለም። ተመርቅ ያለው ብሎ ግብዣ አድርጎ ምናምን ምናምን ምናምን፣ ከዛ በኋላ ንስሐ እኔ ካልተምር አስባችሁታል። ቤተሰባችሁን ጓደኞቻችሁን ሸውዳችሁ ምናምን ተምሮ ተመረቀ ተብላችሁ ቤት ውስጥ ግብዣ ተደርጎ ምናምን። ይህን ታሪክ በደንብ በደንብ አጣርቼ በደንብ መረጃውን ይዤላችሁ እመጣለሁ። በደንብ ይዤላችሁ እመጣለሁ። እንደዚህ አይደለም። እኔ ሳወራ ታውቃላችሁ አይደል? የሆነ ነገር እያሳየው ነው ማወራችሁ። ራሱ ንስሐ ገብቶበታል። ጸዳ ያለ ውሸት ነው የሚዋሹት ነው የምልህ። ጸዳ ጸዳ ያለ በቃ ሰው ጊዜ የለውም፣ የሚያጣራም የለም። ጸዳ ያለ ውሸት የማሂን ጉዳይ የሚያነሳበት ስለሌለ እሱ ያችን ምስኪን ሴት አይዞሽ እንዴት እንዲያደርግሻል እንገልጠዋለን፣ አይዞሽ እንትን ማትል ከሆነ ምናምን። ጆሲ አለ ደግሞ ዛሬ ጆሲ እንትን እስከ ማታ 2 ሰዓት ድረስ እድል እንሰጥሃለን ምናምን። አንተ እድል ሰጪ እባክህ ተው ተው። የእሷንስ ጉዳይ ምን አደረግ ምን ደረሰ ትነግረናለህ? እስኪ update አድርገን የጫቱን ጉዳይ የንስሐን ጉዳይ እስኪ update አድርገን። እንዴ ምንድን ነው የታሰበው? Okay ወደ እንቀጥል እንቀጥል እንቀጥል። ይሄ ይኸውላችሁ አንዳንድ ሽታዎች የተለያዩ እንትኖች air freshener ኦች እየተነፉ ነበረ ሰሞኑ። በዛም ቤት እየገቡ ችስ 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 ራቁቱን እንትን ችስ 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 ችስ፣ እሱ እኮ ጥሩ አስተማሪ ነው፣ ችስ ችስ ችስ፣ እሱ እኮ እንትን ብሎ የፈለገ air freshener ብትነፋ የማይጠፋ ግማት አለ። በቃ በንስሐ ብቻ የሚጠራ፣ በአውዳይ ጫት አይጠራም አልኩ እኮ አይጠራም። ለአንተም ጥሩ አይደለም brother፣ አይጠራም። ብዙ ነፋችሁ እኮ በየቤቱ እየገባችሁ ወንድማችን ምናምን፣ አንድ ሰው ንስሐ ጉዳይ እንዴት ነው እሺ ያለ ግን የለም። ስለዚህ ምን አደረገ? ጨመር ብሎ dosage ኡ መጣ። አሁንም ወራት እናስቆጥር እኔ እናንተ ይጨምራል። ማን more እንደሚጎዳ እናየዋለን። እስኪ አንተ ዛት ካደለ ምን ችግር አለ? አንተ ቆማለሁ ለእህቶች ስትል እኛ አንቆምም እንዴ? እስኪ ጫፏን ንካት እኮ አለ እኮ እንዴ። የወንጌልን ጉዳይ ነው በወንጌል የምንይዘው brother። እስካሁን አላሳሰርንም አይደል? አሁን ግን ጫፏን ንካትና ወደምንሄድበት አካሄድ እንሄዳለን። ልክ እኔ ቤተሰብ ላይ ስትዝቱ እንዳልኩህ ማለት ነው። የምንሄድበት level አለ፣ ታውቀዋለህ። የሚቀጥለው ይቀጥላል። ኃጢአትን በዛቻ አትሸፍነው። ንስሐ እያለ ምንድን ነው የሁሉ መግደርደር? ምግብ እኮ አይደለም እኮ ያቀረብንልህ፣ ኃጢአት እኮ ነው ያቀረብንልህ። በላው በላው ይባላል ምግብ ሲሆን፣ ኃጢአት ግን እንደዚህ እኮ አይባልም። ለኃጢአት ሲሆን ንስሐ ነው የሚገባው። You guys try to cover up his iniquities ግን አልቻላችሁም። ሞክራችኋል። እዚህም እዛም ችስ ችስ እርቃኑ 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 አላችሁና ትዝ ሲላችሁ ግን እንደዛ ሆኖ ነው ህፃን ፊት ዋና ጋር የሚዋኘው እንደዛ ለብሶ። አሰናካይ ከሆነ ሰው ማየት ከሌለበት ለምንድን ነው እንደዛ ሆኖ ሰው ፊት የሚታየው? ሌላ ጊዜ ዋና ቦታ አንተ የምትታየው ለምንድን ነው? እርቃን ከሆነ ለምን ተቃራኒ ጾታ ፊት በዛ መልኩ ትዋኛለህ? እርቃን ከሆነ ወንድ ልጅ ፓንት ለብሶ የታየበት ፎቶ እርቃን ከሆነ ለምን አንተ እንደዛ ለብሰህ ህፃን ፊት ዋና ቦታ ትታያለህ? የሚያሳፍር ከሆነ እሱ እኮ ቤቱን ያደርገው። እንደውም እኮ ያማን እኮ ጥሩ ነው። አንተ አለህ አይደል ዋና ቦታ የምታደርገው ህፃናቶች ያሉበት ቦታ፣ ሴቶች ያሉበት ቦታ፣ ተቃራኒ ጾታ ያለበት ቦታ። ስለዚህ ራቁት አይደለም ማለት ነው። ራቁት ማለት ለወንድ ልጅ ሀፍረተ ስጋው ሲታይ እንጂ ሆዱ ሲታይ፣ ደረቱ ሲታይ፣ ፊቱ ሲታይ አይደለም፣ እግሩ ሲታይ አይደለም። እና ይኸው አውሮፓና አሜሪካ ተመልከት። ቲሸርትን ገልጠህ መሮጥ ትችላለህ። ራቁት ሆኖ የሚሮጡት ወንዶች እርቃን አይደለማ። እስኪ ሴት ልጅ እንደሱ ትሩጥ፣ ፖሊስ ይዞ ትኬት ይሰጣታል። Maybe ትታሰርም ይሆናል፣ detail ኡን ስለማላውቀው። እንደምትያ beach ዳር አሁን ጡት ማስያዣውን ብታወልቅ ሴት ልጅ አትችልም። እርቃን ነዋ። አየህ አይደል? አይፈቀድም ለሴት ልጅ። መንፋት ፈልጋችሁ ብዙ ፍሊቶች ነው የተጠቀማችሁት። ብዙ ፍሊቶች ለማረሳሳት እዛ ቤት ይነፋል፣ እዚህ ቤት ወንድማችን ጥሩ አስተማሪ ብሎ ነገር የለም፣ ጥሩ ድምፅ ምናምን ብሎ ነገር የለም፣ እሱን የመሰለ ዘማሪ ምናምን የለም ብሎ ነገር የለም። ንስሐ ትገባታል። ለመሰለ የምትገባው ዳጊ አስገድዶ ነው አይደለም። የመንግስቱ principle ነው። የእግዚአብሔር መንግስት principle ነው። ማንም ማንም ሊጥሰው አይችልም። መጸጸት አለበት የግድ የግድ። ዝም ብሎ አባቴ ቤት ብሎ መምጣት አይቻልም፣ አይቻልም። ተጸጽተህ በልብህ ስትመጣ ወጥቶ ያቅፍሃል። ዳጊ ያወጣው principle ነው አይደለም። ዳጊ ግን የሚገዛበት principle ነው። ዳጊ ላይ ሰርቷል ከዚህ በፊት አዎ።
እንዳንተ ቀሜ ነው አይደለም፣ እንዳንተ ወንብጄ ነው አይደለም። ምንም ላርግ ግን ንስሐ ገብቻለሁ። ምንም ይሁን እኮ ኃጢአቱ ችግር የለም። ከኔ የሚያነሰ ይሁን ያንተ፣ የኔ በጣም ግዙፍ ያንተ ትንሽ ይሁን። እኔ ግን ተጸጽቻለሁ። አንተስ ነው እኮ አሁን እኮ አንተ ተጸጸት ያልከው ነው፣ ተመለስ ጊዜ ሰጥተናል ያልከው ነው። ለአንተስ ምን አሰብክ? እሺ ሁሌ የሚያስቀኝ ነገር አለ እና ቆይ አንድ ነገር አሳያቸዋለሁ። አቃቢያኖች በጣም የሚያስቁኝ የደህንነት ቀበቶ አያስሩም እና ራሳቸው ምን ይላሉ መሰላችሁ? ኧረ ቀስ ብለን ንዳ፣ ቀስ ብለን ንዳ ምን ይላችኋል? Like ለህይወት የሚያስብ፣ ለእህቶች የሚያስብ፣ ለእግዚአብሔር መንግስት የሚራራ፣ ያው የእግዚአብሔር ቤት ራስ የደህንነት ቀበቶ ሰር። አንዳንድ ሰው አይታችሁ ሳያስር እኮ ነው ቀስ ብለን ንዳ የሚላችሁ። እስኪ አንተ የራስ የበኩልህን የጥንቃቄ አድርግ፣ የበኩልህን ማስለቀስ አቁም እንጂ የበኩልህን ጥንቃቄ አድርግ፣ የበኩልህን ንስሐ አድርግ መጀመሪያ፣ ከዛ ትበቃለህ ሌሎችን ለማለት። እኔ ምንድን ነው ድፍረት የሰጠኝ? በጣም ጽድቄ ከአማን ከከሌ ከከሌ በልጦ ነው እንዴ? አይደለም፣ አይደለም። ትዕቢተኛ አይደለሁኝም። ጌታ ሆይ ይላሉ። No, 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 no። የማገለግለውን ህዝብ አከብራለሁ። Buckle up መጀመሪያ አንተ ራስህ መጀመሪያ እሰር፣ ቃ አርግ መጀመሪያ። አልሰማንም። እየወጣ ነው ሰው ላይ እዚህ የምትንቋቋ። ቀስ ብላችሁ ንዱ ነቢያቶች ምናምን ዘማሪዎች ከማለት በፊት ቆይ ትደርሳለህ። አንተ ከአንተ ጀምር፣ ከአንተ ጀምር። አንተ ቤት አለ፣ ጓደኛ አጋልጦሃል፣ ገላግሎናል። እንዴ ቪዲዮ ላይ ችግሩ መሰል ቆርጠን የጫቱን part ማሳየት አንችልም፣ ሌላም ነገር ስለሚታይ ነው። ታውቀዋለህ እኮ አይደል እንዴ? የብዙ ቀኖች ነው ደግሞ ያለው ታውቃለህ። አይመችም። ካወጣን አንዴ መዘርገፍ ነው ግዴታችን። I'm sorry፣ ያ ቀን ባይደርስ ጥሩ ነበር። አሁን ከማየው በጣም በጣም እየቀረበ ነው። ምንም ልረዳ አልችልም። ምንም ልረዳ አልችልም። Buckle up, bro። እዛ የሚያደርጉልህ ሰዎች ግማቱን ሊያጠፉልህ አልቻሉም። ማንም ሊያስረሳ አይችልም ከንስሐ ውጭ። ከንስሐ በኋላ ደግሞ ማንም ሊኮንንህ አይችልም። ይሄ ነው የእግዚአብሔር መንግስት principle። ግን ቴዎሎጂ ተማሪ ነህ አንተ ይህን ሳታውቅ። አዎ እናንተም እዛ ዙሪያ ያላችሁም መረጃ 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 ላችሁ። እኔ እኮ እኛ ሰፈር ነበር አንድ ልጅ ይችል ልንገራችሁ፣ ሲገረፍ የሚናገረው አባባል የሚለው ነገር አለ። ምን ይላል መሰላችሁ? ልክ ሲገርፉት፣ በተለይ አባትየው ሲገርፉ እኔም ደነግጥ ነበር። እኔ ሁላ የምገረፍ ነው ይመስለኝ። እና ሲገርፉት የሆነ ነገር አጥፍተን እነሱ ቤት ሄደን ከሆነ ያማል ያማል ባባ ያማል ባባ ያማል ይላል። ጣሽ በቀበቶ ያማል እንዴ እንዲያማ አይደል እንዴ ያማል ይላል እንዴ እንዴ መረጃ አምጣ አላችሁ። መረጃ እኮ ቢኖራቸው ኑሮ እኮ እንደዚህ እንትን አይሉ ካለ ሀሳይ ዝም ብሎ መፎክር ስለሌላቸው እኮ ነው አላችሁ። እንግዲህ ካሉ ትዕግስት አሳይተን እንደዚህ እድል ሰተን መረጃ አለ ተብሎ ዝም ብሎ መረጃ ማረጃ ስላልሆነ ያው እድል ሰታችሁ አረ please ምን ብላችሁ please እንግዲህ ዞር በልልን ከማህበሩ እንግዲህ ዓለማዊ መሆን ከፈለግ ሁን ብለን ልክ መረጃው ሲወጣ ያማል፣ መረጃው ያማል፣ በጣም ያማል። ወንድምን እንደዚህ ታደርጋላችሁ? አዎ እናደርጋለን። ይኸው እኔና አማን እናደርጋለን። ይኸው አማን እኮ አለ እንገልጣለን እንገልጣለን አለ አማን። አንቺም ለዚህ በቃሽ አይደል? ስትገለጥ ግን ወንድምን የማይሸከሙ እነሱ ግል ህይወት ላይ ነው የሚያተኩሩት። እኛ ግን ስህተታቸው ላይና አስተምሮታቸው ላይ ነው። ስለዚህ ሰውዬ አንድ ሰዓት በላይ ስታወራ የነበረው ምንድን ነው? አስተምሮቱን ነው። ነቢይ ምናምን ነው የሚባለው። ስሙን ምን ያላቀ ሰውየውን በደንብ አላውቀውም። In fact አስተምሮቱን ነበር ስትኮንን የነበረው። ለአንድ ሰከንድ አስተምሮቱን ኮንነሃል። ለአንድ ሰከንድ ሐሰተኛ ትንቢት ተንብያል ብለዋል። ለአንድ ሰከንድ no። The whole time ያደረገውን በደል ነበር ስታወራ የነበረው። በደሉ እውነት ነው ውሸት ነው እኔም የማውቀው ነገር የለም ወንድሜ፣ ይቅርታ። እኔም እየሰማው ነው። ያው የእህት ጉዳይ ሆኖብኝ ነው። በእሷ ቁስል ማላገጥ ስለማልችል ነው። Brother ተረዳኝ። እንግዲህ ያንተን ስንሰማ ደግሞ ስለዚህኛው ነው የማወራው። ያንተን ስንሰማ ደግሞ ያው እንትን እንላለን። እንደ አማን በጣም እርግጠኛ ሆኜ የማወራው ነገር የለም። አማን በጣም እርግጠኛ ሆኖ አንተ ወንበዴ ምናምን ሲልህ ነበር። እኔ አላውቅም፣ ነህ አይደለህም አይደለም። ግን እህቴን ግን ለቀቅ አድርጋት ተበድያለሁ ብላለች። አማን ግን ቪዲዮ ላሳያችሁ፣ ቪዲዮ ላሳያችሁ፣ ቪዲዮ ላሳያችሁ። እቺ ቪዲዮ አንዴ መጀመሪያ አስቂያችሁ እንትን ልበል፣ ትንሽ አስደበርኳችሁ አይደለ ወገኖች? እናንተ እኮ አይደብራችሁም፣ እናንተ አይደብራችሁም፣ እናንተ አይደብራችሁም። Okay፣ እቺን ቪዲዮ እስኪ ቆንጆ አድርጌን የሰራኋት እስኪ እንትን ላይ አለቃታለሁ እና በደንብ ትመርቁልኛላችሁ። ሲጀምር እንዴት ያስቃል። እስኪ።
ከሻይ እረፍት እንግዲህ ተመልሰናል። አማንዬ፣ ቡና አሪፍ ነው።
ግን እንግዲህ
ያለ እንትን እኮ ስትገባ ችግር እኮ ነው። ከሻይ ረፍት ተመልሰናል። አማንዬ ቡናው እንዴት ነው አሉ። ምን አይነት ጣጣ ነው በእናታችሁ? አይደላችሁ እኮ፣ ጋዜጠኛ እኮ አይደላችሁ። ሚዲያ ምናምን ትላለህ እንዴ brother? ውሸት ላይ 90 ፓውዛ ብታበራበት እውነት እኮ አይሆንም። አሁን በእናንተ ቤት ከቲክቶኩ ቤት ወጥታችሁ ቤት ስለቀየራችሁ ነገሩ እውነት እኮ አያደርገውም እኮ። ዋይት ሀውስ ወይ ዋይት ሀውስ አልነገራችሁ? ወይኔ ጣጣዬ፣ የዋይት ሀውስን አልነገርኳችሁም። በጌታ አንድ ይቅርታ፣ ይሄን ልንገራችሁ። ባለፈው ነው አሉ በእኔ ላይ petition የተሰበሰበ ነው አሉ። ዳጊ petition ተባብረን እንትን እናርግ ምናምን ምናምን petition መሰብሰብ ጀመረ። ከዛ I'm sorry፣ ይቅርታ ቁም ነገር ቀላቀልኩባችሁ፣ ግን በጣም በጣም የሚያስቅ ስለሆነ ከዛ አንዱ ገባና እኔ አለ እኔ ዋሽንግተን ዲሲ ነው የምኖረው አለ። እሺ ኑር፣ ጥሩ እኮ ነው፣ መብት ነው እና ይባላል። ዋይት ሀውስ አጠገቤ ስላለ petition ኑን ሰብስበን ይዘን እንገባ እና ወጥኑን petition ኑን ሰብስበን ዋይት ሀውስ እንወስዳለን። Down down ዳጊ ሊሉ ማለት ነው። ይቅር በሉኝ በጌታ በእናታችሁ። እኔ couldn't እንትን stand ማለት እንትን አስባችሁ ዋይት ሀውስ ሄዶ ማን ነው ሲሏቸው አንድ ዘማሪ እንትን ብሎ ምናምን እና ዋይት ሀውስ መክሰሻ ነው፣ ፍርድ ቤት ነው ዋይት ሀውስ። ዋሽንግተን ዲሲ እየኖርክ ዋይት ሀውስ ምን እንደሆነ እንኳ አለመለየት። In fact ሰው ሁሉ mess up ነው የሚባለው። እንትኑ ካፒቶልን ከዋይት ሀውስ የማይለይ ብዙ ነዋሪ አለ አውቃለሁ። እዛ DMV ውስጥ ብዙ ከኔ በላይ ደግሞ ብዙ ነገር የሚያውቁ brilliant ኦችም ያሉበት ከተማ ነው። እንዲያውም ብዙዎቹ የሚበዙት ከኔ የሚበልጡ ናቸው። እንዲህ አይነት ሰነፍ ግን ስለ ዋይት ሀውስ እና ካፒቶል እንኳ ላይ in fact ካፒቶል ሄደህ መክሰስ አትችልም። ግን down down ሊሉ ማለት ነው። ጉዳዩን ወደ ዋይት ሀውስ እንወስደዋለን ተባለ። እንዲህ ቀላል ሰው መስያችኋለሁ እናንተ። እኔ ጉዳይ ዋይት ሀውስ የሚደርስ ሰው ነኝ። ቀላል ሰው አይደለሁም guys። እንትን ብትሉ ይሻላል። እናንተ ዘማሪ ብቻ አድርጋችሁ ነው የምታዩኝ። በመንግስት በባይደን ደረጃ ጉዳይ የሚታይ ሰው ነኝ። በባይደን ደረጃ ባይደን ቁጭ ብሎ እንዴት የወንድም አማንን፣ I'm sorry፣ ወደ እንትን እንሂድ። እንደው ብቻ ያለ እንትኑ ገብቶ ዘመዴ ሚዲያ ከፈቱን አሉ። ምርቃና ሚዲያ፣ ምርቃና ሚዲያን by the way subscribe አድርጉ። ምርቃና ሚዲያ ይባላል። ምርቃና ሚዲያ ላይ ምንድን ነው ነገሩ መሰለ፣ ቤት ስለቀየሩ በቃ በአዲስ መልክ መተናል። አሁን ገና ብዙ በሰፊው ምንድን ነው የሰፋው? እስኪ ምኑ ሰፋ? ምኑ ክፍሉ ስለሰፋ እኮ እውነቱ ውሸት አይሆን፣ ውሸቱ እውነት እኮ አይሆንም። Bro ምን እስኪ ምን ለውጥ አለ? እስኪ ቆይ ድሮ ከምታወሩት ምን የተለየ ነገር ምንም በቃ ድሮ ማሜት ነው። አሁንም እያማችሁበት ነው። በቃ አላውቅም። እንግዲህ የጋበዛችኋቸው ሰዎች በእርግጥ ጥሩ ነገር ተናግረዋል። ምንም እኮ አዲስ ነገር የለም። ምንም እናንተ ባታዘጋጁ 100 እንደሱ አይነት ፕሮግራሞች አሉ። እነከሌ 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 የሆነ አዲስ ራዕይ ይዛችሁ ሸክሙ በውስጣችሁ ከብዶ እንዴ! አረ ቆይ ልንገራችሁ፣ አንድ ቪዲዮ ላይ አለ ከዚህ ላይ የምትሰሙት ምን አለ መሰላችሁ? አማን እንደምታውቁት እንግዲህ የአቤል ሸክም ጥሬ መስክ ላይ ነው ብሏል። እንግዲህ እንደምታውቁት እሱ መስክ ላይ ነው ጥሬው እያለ ገንዘብ የሰበሰበበት ቀን ማለት ነው። መስክ ላይ ነው አይደል አቤልዬ? መስክ እንዲህ ጠባብ ሆነ፣ እንዲህ እንደዚህ ጠባብ 4 በ4 ሆነ መስክ እንዴ ማለት ይሄ guys፣ ኧረ አትፎግሩን፣ በእናታችሁ አትፎግሩ። ሰው መስማት የሚፈልገው ነገር ከሌ ወንጌል ሰው ነው፣ ወንጌልን ይዞ ይሮጣል ይሄዳል ምናምን እንዲባል ነው አይደል? ስማ ይሄን ከተናገረ almost አመት ሊሆን ነው። መስክ ሄዶ አያውቅም ልጁ የሚባል መስክ ሄዶ አያውቅም። ላንድ ክሩዘሯም ቀረች መሰለኝ እንግዲህ መስክም መቀፈያ ነች። ከተካሄደባትም ያው ታሪኩን አውርተነዋል እንግዲህ በደንብ አድርገን። መካነ ኢየሱስን church ተከልን። መካነ ኢየሱስ ዝም ብላ በሆነ random ሰው ስትተከል አስባችሁታል? ከዛ ደውላችሁ ኑና ተቀበሉን ተክለንላችኋል። መቼ ሾመናችሁ? መቼ መድረክ ላይ ጸልየንላችሁ? መቼ አደራ ሰተናችሁ? መቼ ጉባኤው መክሩበት? መቼ መካነ ኢየሱስ ቦርዱ ወስኖበት ነው አንድ ግለሰብ በራሱ ተነሳሽነት ሄዶ የመካነ ኢየሱስ church የሚከፍተው?
አይ እሱም ያው ለመቀፈል ነው። እንደዛ መካነ ኢየሱስ ምናምን ተከልን ካላል እንዴት ትቀፍላለህ? እንትን ማረሚያ ሰራ ምናምን ካላል። Guys፣ ጌታ ምስክሬ ልቀልድባችሁ አይደለም። ምርጥ ቪዲዮ ነው የማሰማችሁ ዛሬ። Brilliant ነኝ። ጌታ ምስክሬ I'm brilliant። እግዚአብሔር ስሙ ይባረክ። ክብሩን እግዚአብሔር ይውሰድ። እኔ እንደዚህ ጌታ እንደረዳኝ አላወቅኩም ነበር። በጣም brilliant፣ በደንብ አድርጌ ነው ለካ የምሰማው። አንተ እንደዚህ በጣም ጌታ ረድቶኛል እንዴ! ክብር ለኢየሱስ ይሁን። በቃ የረዳኝ ጌታ መስግኑልኝ። ከዛ አዲስ እንትን አቀራረብ ተይዞ መምጣቱ ነው እንግዲህ። አሁን ወደ እንትኑ ልመልሳችሁና ወደ ስቱዲዮ ተገባ። በአዲስ መልክ ጀመሩ። Subscribe አድርጉት ምርቃና ሚዲያን፣ ምርቃና ሚዲያን subscribe፣ ሁሉም ቦታ ነው የሚባሉ፣ ምርቃና ሚዲያን subscribe አድርጉት ተባለ ማለት ነው። ከዛ ምን ይዘው ሊመጡ ነው ሲባል ምንም ያው እሱ ነው፣ ያው ሸሚዙ ነው፣ ያው እንትን ነው። ምን ተቀየረ ግን መሰለህ? ከኋላ መብራት አለ፣ ከጎን አበባ አለ። እና ምንድን ነው? ምን content is the same። ውሸት ሀሜት ነው። ምንም ሌላ የለም። ክስ ነው። ሌላ እኮ ነገር የለም። እንግዲህ ሰዎች ያወሩትን እሱም በሌላ ፋይል እናየዋለን። የአንተ intent ግን ምንድን ነው? Ill intent ነው ይዘህ መጀመሪያ ያቋቋምከው። ምን እሺ፣ ስቱዲዮ ስለገባ እኮ የሚለወጥ ነገር የለም። እውነት brother፣ ቤት አያስፈልጋትም፣ ጣራ ግድግዳ አያስፈልጋትም። ብቻዋን prevail ታደርጋለች። ብቻዋን እንዲህ ሰርስራ ትወጣለች። ሰርስራ እርስ በርስ ታምታታቸዋለች። እምቢ ካልክ ንስሐ ገብታል፣ ንስሐ አልገባውም፣ ንስሐ ገብታል ታስባብላቸዋለች። እና ጀለስ እችን ልድገማት በጌታ እችን እንዴ።
ከሻይ እረፍት እንግዲህ ተመልሰናል። አማንዬ ቡና አሪፍ ነው።
እኔ እኮ እዚህ ጋር እንኳ ብናት ተመሳሳይ ነገር አውሩ እንጂ ሻይ ነው የጠጣችሁት፣ ቡና ነው የጠጣችሁት፣ ምንድን ነው ነገሩ? ይች እንኳ okay ስንጠቃ ነች። ይቺ ወሬ ስንጠቃ ነች። Mood ሊይዝባቸው ነው። ይችን ተዋት፣ mood ነው ጌታን። ያው እነሱም እኔም ሙያ አይደለም ተዋት። ይችን አፉ በሏቸው፣ ግን ያስቃል። ከሻይ ረፍት ተመልሰናል። ቡና እንዴት ነች? በጣም ከዚህ በኋላ ጠቀምባታለሁ ጌታን። በጣም ልክ ያ ማስታወቂያ በጣም የሚወዱ አሉ፣ ሚሪንዳ ነው አሉ ከላይ የሚባሉ አትሌት ጠጣ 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 እና ፔፕሲ ማስታወቂያ እየሰራ ነው። ልክ ጨርሶ ወደ ካሜራው ዞሮ ሚሪንዳ አለ። ፔፕሲ እኮ ነው whole time የጠጣው እና እንደዚህ ነው። ሻይ ጠጥቶ ጠጥቶ ቡናው እንዴት ነው? Okay፣ አሁን ፈታ ብላችኋል። ወደ ቁም ነገሩ ደግሞ እስኪ እንሂድ፣ ወደ serious።
ከሻይ እረፍት እንግዲህ ተመልሰናል።
እሺ።
አማንዬ ቡና አሪፍ ነው።
አሪፍ ነው።
ግን እንግዲህ I think 5 በ4 የሆነች ቤት ውስጥ ነው ያለ ነው።
እሺ ስማ። የታሰረበትን የነገረን ነው እንግዲህ እንትን 5 በ4 ክፍል ውስጥ የታሰር ነው አለ። Look፣ pathological liar ኦች እንግዲህ እንዴት የተምታታ እንደሆኑ። 5 በ4 አሁን ስንጠቃ ውስጥ ገብቼ ነው። እሺ፣ it's okay፣ seriously እንደ እንትን እንደ ውሸትም አትውሰዱበት። ግን ዝም ብሎ በቃ ላል ውስጥ pathological liar ስትሆን ዝም ብለህ እንዴት ነው የምትቀደደው? አትቋጥሩበት፣ እዚህኛው ላይ አትቋጥሩበት፣ mood ብቻ ያዙበት እንጂ አትቋጥሩበት። እሺ፣ 5 በ4 ክፍል አለ። ከዛ ደግሞ
እዛው 33 ሰው አለ። ስገምት 8 በ3 የሆነ
ትንሽ ቆየነ ደግሞ ስምንት በስንት?
ግቢ ነው ግቢው ስምንት
Walk ይበላል።
ቆይ ቆይ ቆይ።
ስገምት 8 በ3 የሆነ
5 በ4 ነበር፣ 8 በ3። እሺ፣ ይሄ mood ነው። እሺ፣ ምንም እንትን እንዳትሉ ችግር የለም። እንቀጥል።
ግቢ ነው ግቢው ስምንት Walk በቃ እንድች ነው ትመላለሳለህ።
Walk ይበላል። ሩቅ ነው የምበላው walk።
እንትን ነው ትመላለሳለህ እንደዚህ ከሰው ጋር 7 ሜትር በ3 ሜትር የሆነች
ከዛ ደግሞ ቀጠለና 7 ሜትር በ3 ሜትር ስቱዲዮ እንትን ገብቶ ቤቱ ገብቶ ያወራው ላይ ማለት ነው። እዛ ደግሞ 5 በ4፣ 8 በ3፣ 7 በ5። ምን ውስጥ ነው አንተ ያሰሩ? አዛብተው ነው ያወጡ። በቃ የሆነ ነገርም ያደርጋሉ አሉ። ስትገባ መክረው ቆንጆ አድርገው ይመክራሉ አሉ። ጌታ ይባርካችሁ። መቼም አዲስ አበባ ፖሊስ እኔ በጣም ነው የማደንቃችሁ። የሆነ መክረው ነገር ያወጡና ቁጥር ራሱ ይምታታባል። 5 በ4 ውስጥ ነው ያሰሩኝ፣ 8 በ3 ውስጥ ነው ያሰሩኝ፣ ሰባት በስንት ምን አድርገው ነው የወጣው? Brother፣ ምን ውስጥ ነው ያሰሩኝ? ወንድምዬ ይህን ያው መታሰርን ደስ እንዳላለኝ ታውቃለህ። ግን እንደዚህ አወዛግበውን ስትወጣ ደግሞ እንትን ይላል እና it's okay, it's okay። ይሄን እንደ ውሸት አላይብህም። እኔም ብዙ ጎበዝ አይደለሁም። የሆነ ነገር አሁን ክፍል ውስጥ ከታችሁን ስንት ነው ብትሉኝ አላውቀውም፣ ግን አንዴ እሞክራለሁ። በቃ አንዴ ነው የምሞክረው። ዘጠኝ እስቲ አንዴ አንዴ። ኡፍ ጌታ ኢየሱስ እንዴ፣ you deserve, guys። እና አንዳንዴ መሳቅ አለባችሁ። It's okay፣ ኃጢአት አይደለም መሳቅ።
ቡና አሪፍ ነው።
ግን እንግዲህ I think 5 በ4 የሆነች ቤት ውስጥ ነው ያለ ነው። እዛው 33 ሰው አለ። ስገምት 8 በ3 የሆነ ግቢ ነው ግቢው።
ስምንት በሶስት?
ስምንት Walk በቃ እንድች ነው ትመላለሳለህ።
Walk ይበላል። ሩቅ ነው የምበላው walk።
እንትን ነው ትመላለሳለህ እንደዚህ ከሰው ጋር 7 ሜትር በ3 ሜትር የሆነች እንትን ናት።
ከዛ ደግሞ 7 በ3። እሺ፣ ወደ ቁም ነገር ምንጣ። Interesting interesting የሆነ ቁም ነገር እናውራ። አሁን ስሙ እንግዲህ ስሙ፣ አንዴ አንዴ ወደ አቡና ጋር ደረስን እንምጣ እስኪ። አቡና ወንበዴ ነው አይደለም? እኔው እስኪ አማንን ሸጦታል አልሸጠውም? እንዲህ አይነት ልምዶች ከዚህ በፊት የለውም አለው? እውነት ለወንጌል ዋጋ ይከፍላል አይከፍልም? መረጃ እስኪ እንስማ። እስኪ ይህንን match ስታደርጉት እንዴት ጌታ ዳጊን እንደባረከው በአይምሮ ትረዳላችሁ። ዝም እናንተ ሰምታችሁ ነው ዝም ብላችሁ ያለፋችሁት አይደል? No, no, no፣ ግን ስሰማ በደንብ ነው የምሰማው። ስሙት።
ሴሉ ፊት ለፊት ማለት ነው። ክፍሎቹ፣ መታሰሪያ ክፍሎቹ።
ጊዜ እኛ አርባ ምንጭ ሄደን ነበር። ያኔ የተተኮሰው ጊዜ ማምለጥም ወንጌል ነው ያልኩበት ማለት ነው።
የአቡነ ወንጌል by the way ምን ይባላል መሰላችሁ? ማምለጥም ወንጌል ነው የሚባል ወንጌል ቢከተለው እስካሁን ድረስ ማለት ነው። እስካሁን ድረስ ማምለጥም ወንጌል ነው ብሎ ከህግ ተከልሎ ነው ያለው። እንግዲህ እስከማውቀው መረጃ ድረስ እስካሁን እጅ አልሰጠም። በህግ አካል እየተፈለግኩ ነው ብሏል። ሚስቴን መጥተው ቤቱን ጠይቀዋት የታለ ብለዋት ከስራ የሚገባው በዚህ ሰዓት ነው ብላለች አለ። ከስራ ያው ስራ አቡና ሲሰራ አስባችሁታል። ስራም የለው፣ ከስራ ይኸው ሳይመለስ ከፖሊስ እንደተሸሸገ ይኸው ስንት ሳምንታት አልፈዋል። እንግዲህ ገብቶ ይንገረን ምን እየተፈጠረ እንደሆነ፣ ለምን ከህግ እንደሚሸሽ። ምክንያቱም የእሱ ወንጌል ምን መሰላችሁ? ማምለጥም ወንጌል ነው። ወንጌል መታሰር ነው ለአማን ነው። ማምለጥም ወንጌል ግን ለአቡና ነው። Detail ን ስሙት።
ማምለጥም ወንጌል ነው ያልኩበት አርባ ምንጭ ገበያ አለ አይደል? ሞቅ ያለ ገበያ ምንድን ነው ስሙ? የአርባ ምንጭ ገበያ?
ቡቡ ሜዳ ነው የሚባለው። እዛ ሜዳ ላይ ነው ገበያ ያለው።
አስፓልቷ ዳር ላይ እንትን ፖርቶ መጋላ ላይ ወጥቼ ወንጌል እየሰራው ነው እና ህዝቡ ተሰበሰበ። ጌታ የምትቀበሉ ሲባል በህብረት ነው ሰው እጁን ያነሳው እና ብዙ ሰው ጌታን ተቀበለ። አንድ ግለሰብ መጣ፣ የጠጣ ግለሰብ እና ሽጉጥ አነሳ። ፊት ለፊት ያሉትን በጥፊ ይላል፣ ይመታ። ባለስልጣንም ነገር ይመስላል። ጠጥቷል፣ ራሱን አያውቅም። ኑ ውረዱ ምናምን ብሎን መኪናው የኛ ነበር፣ የተከራየ ነው መኪና ለአገልግሎት። ከዛ እኔና አንድ ጃክ የሚባል ልጅ ነበርን። ቁሙ አለን። ከዛ ህዝቡን እየገፈታተረ እኔ በተሳፋሪው በኩል ገብቼ በሹፌሩ በኩል አድርጌ ከህዝቡ ጋር ተሰልፌያለሁ እና ጇ ሲል ህዝቡ ሁሉ ብትን ሲል ማለት ወደ ላይ ተኮሰ። አብሬ እኔ ወዴት እንደምሮጥ አላውቅም፣ እየሮጥኩ አመለጥኩ ማለት ነው። እና ጃክ የዛን ጊዜ ያኔ ነው ማምለጥም ወንጌል ነው ያልኩት። ጃክ የዛን ጊዜ ታሰረ በዚሁ ጉዳይ ምክንያት ማለት ነው።
እነ ጃክ ይታሰራሉ፣ አማራ ይታሰር፣ አቡና ይታሰር። ሁሉ ጊዜ የሚሆን ነገር ሲመጣ ማምለጥም ወንጌል ነው በሚል እሱ ያመልጣል። እነ ጃክ ይታሰራሉ፣ እነ አማን ይታሰራሉ፣ እነ አቤል ላጥ ይላሉ። ወንድ ነሽ አቤል፣ ማምለጥም ወንጌል ነው እናንተ ሰፈር። እኛ ጋር ግን እንደሱ አይደለም፣ መሞትም ነው ወንድሜ። If it requires መሞት እንሞትብለታለን፣ አናመልጥም። አዎ አናመልጥም። ተጧ አለበለ ጥይት አመለጥክ። ሐዋርያ ሲሰማ እንደዚህ ነው አይደለም የሚሉት፣ በጣም ያደንቀዋል። የተተለተሉበትን ወንጌል አንተ ኧረ በእናትህ okay ከሆነም አብረህ ሌሎችን ማስመልጣ ማምለጥ ወንጌልህ ከሆነ አማንንም ይዘህ አምልጥ እንጂ እንዴ ጃክንም ይዘው አምልጥ እንጂ። እንጨርሰው ታሪኩን እስኪ ቆይ። እኔ እኮ ይቆራረጥብናል ይላሉ ደግሞ የ10 10 ደቂቃ ላሰማላችሁ። ኧረ
ጃክ የዛን ጊዜ ታሰረ በዚሁ ጉዳይ ምክንያት ማለት ነው። ከዛ በጣም የሚገርመው ነገር አራት ሰዎች በዛ ቀን ማታ፣ በነጋታ ነው የተፈታው፣ ግን አራት ሰዎች ጌታ ኢየሱስን የሕይወታቸው አዳኝ አድርገው በላያቸው ላይ ሾሙ ማለት ነው።
በእርግጥ እግዚአብሔር ሳያውቀው በእኛ ህይወት ውስጥ የሚከናወን ምንም ነገር የለም።
አዎ፣ ያ የታሰረበት moment ለነዛ አራት ሰዎች ከክርስቶስ ጋር የሚተዋወቁበትን እድል ነው የሰጣቸው እና ወንጌልን ለመስራት፣ ኢየሱስን ለመስበክ በጣም ምቹ ቦታ ማለት የታሰሩ ሰዎችን ማግኘት ነው።
አቤላ ወንድማችን።
Wow፣ ወንጌል ለመስራት ይጠቅማል ለካ መታሰር። አንተዬ ውስጥም ገብተህ ወንጌል ልትሰራ ትችላለህ። የግድ መታሰር ላይኖርብህ በእርግጥ ይችላል፣ ግን ብትታሰርም ለወንጌል worth ያደርጋል ማለት ነው። አሁን እንዳልሞት ፈርቼ ነው እንዳትል፣ in fact እኔም ቢተኮስ ልደነግጥ እችላለሁ። አሁን እኔ እንደው ጀግና ሆኜ አይደለም ማወራ፣ ልደነግጥ እችላለሁ። ግን እንደማይገል ገብቶሃል ማለት ነው። ምክንያቱም ጃክን ለምን አልገደለው? የሚገል ቢሆን ጃክም ይሞት ነበር። The worst የመጣው ነገር ምንድን ነው? መታሰር ነው። መታሰር ላይ የለሽበትም። የዛሬ ታሪኩ አይደለም። አማን ታስሮስ የቀረበት ምክንያት ለምንድን ነው? የዛሬ ታሪኩ አይደለም። ማምለጥም ወንጌል ነው። አቡና ጋር እነ ጃክ ታስረው ያመጡትን ውጤት እየነገረን ነው። ምን አለን ሲነግረን አራት ሰው ጌታን አገኘ። አማን ታሰረና አንድ ሰው ጌታን አገኘ። ያው አማንን ማመን ይከብዳል። አማን pathological liar ነች።
ጸዳ ያለች ውሸታም ነች አማን። በደንብ ጸዳ ያለ ያው ከምርቃቷ ጀምሮ ነግሬያችሁ የለ፣ ሳትመረቅ ተመርቅ ያለው ምናምን፣ ያው መረጃ እስኪቀርብባት ደግሞ እሱን ችግር የለም ያዙት። ያው እኔ ዝም ብዬ እንደማልተረተር ታውቃላችሁ። አመጣለሁ። አማን ይቅርታ ዋሽቼ እንዳይመስልህ፣ በደንብ በደንብ ሰምቻለሁ። ግን እሺ ይቅርታ አመጣለሁ መረጃውን። አቀራረቤም ተሳስቶ ከሆነ ሳትመረቂ ተመርቅ ያለው ምናምን ያልሽበትን ነገር ኧረ የመጨረሻ ቀዳዳ ነሽ። It's okay። ሌሎቹን ቀዳዳዎች እናውራቸው፣ የሰሞኑን ቀደዳዎችን። ወደ አቡና ገና እንዲህ ልመልሳችሁና እነ ጃክ ታሰሩና ምን ተፈጠረ? እኛም እንፈልጋለን። በእርግጥ እኮ ሰዎች ወንጌል ቢሰሙ ልታሰሩ ሄዳችሁ ልትታሰሩ ሄዳችሁ፣ እደግመዋለሁ፣ እስር ቤት ልታሰሩ ሄዳችሁ ልትታሰሩ ሄዳችሁ ወንጌል ስበኩ። ሰዎች ሲድኑ ደስ ይለናል። Nice። እሺ ምን እንደተፈጠረ የነገረን ነገር።
ኢየሱስን ለመስበክ በጣም ምቹ ቦታ ማለት የታሰሩ ሰዎችን ማግኘት ነው።
አቤላ ወንድማ
አንተ እና ይህን እውነት እያወክ ነው ከፖሊስ ሸሽታ ያለው እንዴ? Worth ያደርጋል ማለት ነው ብትታሰር። እኛ እንድታሰር by the way አንፈልግም። ዛሬም እነግርሃለሁ፣ ስትፈለግ አቤት ብለህ መሄድ አለብህ። ፖሊስ ሲፈልግ አቤት ፈለጋችሁኝ ብለህ መሄድ አለብህ እንጂ መሸሸግ የለም። ይሄ ወንጀል ላይ ነው። አሁን አንተ ምንም ምንም ብትሰብክ ዜሮ በዜሮ ነው የሚጣፈው። ምንም ብትሰብክ፣ ምንም ወንጌል ብትሰብክ፣ ወንጌል ሰብከም አታውቅም። In fact ሰብከህ አታውቅም ስል like ምንም እንደ ወንጌል ወጥቶ አያውቅም ማለት ሳይሆን በጥሩ intent ሰብከህ አታውቅም። ሌሎችን ለማጥላላት የምጠቅሰው ጥቅሱ ሌሎችን ለመስደብ ለመኮነን ነው። ይሄ እውነታው ነው። እኔ ልንገርህ ግን እዛ ቦታ እንዲህ አይነት ስራ እንዳለ ካወቅ በመጀመሪያ በፖሊስ መፈለግን ስታውቅ ለምንድን ነው እጅ የማትሰጠው? ሄደህ አቤት ምንድን ነው ፈለጋችሁ ይበል። የሚያሳስርም ከሆነ ታሰር፣ እኛ አንፈልግም። ህጉ ግን ካሳሰረ ከህግ በላይ አይደለንም። ከለቀቁም ይልቀቁ፣ እሰየው። አማን ሲፈታ እልል እንዳልነው ለአንተም እልል እንላለን። ግን በመታሰር ውስጥ ያለውን ደግሞ እኮ ጥቅም ከኛ በላይ እኮ አንተ አወቅከው እኮ፣ ነገርከን እኮ። እነ ጃክ ታስረው ከዚህ በፊት የመጣውን ውጤት ነገርከን። አራት ነፍስ የዳነበት ነው አልከን። እና ይሄን እያወቅህ ለምን ሮጣ አመለጥክ? ሲተኮስ ነው ታዲያ። ጃክም ለምን ሮጣ አያመልጥም? እንዳትሞት ፈርተህ ነው? ለምን ጃክ አልሞተም? የሆነ ያጋነንካት ታሪክ አለች ማለት ነው። የፎገርከን ታሪክ አለ። ያው በቦታው እኛ ስለሌለን even የእውነትም ራሱ ታሪኩም ሆነን ማመን ይከብዳል። ያው እናንተ ስትቀድዱ ማለት ነው። አንተ እኮ እኔ ላይ ምን ብለህ ያወራህ እኮ ነው። ትዝ ይላል። Live ላይ እኮ የሚዋሸው፣ live ላይ ዳጊ block አድርጎን ይኸው እንዳናወራ block አድርጎ አስወጣን። ኦ ሩት ናት፣ ሩት ናት፣ ሩት ናት ያልክ እኮ ሰው ነህ። እዛው live እኮ ነው የምትዋሸው እኮ live። አዎ ቪዛ ገዝቶ South Africa ቪዛ ገዝቶ እዛ ድረስ ሄዶ ምናምን አልክ። አረ እኔ እኮ ቪዛ አያስፈልገኝም፣ እኔ አሜሪካኖች ቪዛ ያስፈልጋችሁ፣ እኔ ዝም ብዬ መግባት እችላለሁ South Africa የሚለውን መረጃ ስትባንኝ ማለት ተሳስቼ ነው፣ እኔ እንግዲህ የሚያስፈልግ መስሎኝ ነው። እንዲህ አይነት live ላይ እኮ የምትቀደጅ ነሽ። እሱን ተይው፣ ቆይ ተው። ያው በመጨረሻ ተይዛችኋል፣ በመጨረሻ ተይዛችኋል። እኔ ግን የምለው እዛ ወንጌል እንደሚሰራ ካወቅ ለምን ታዲያ አትገባም? አማንም ነገረ እኮ ወንጌል ይሰራል አለ። ያው አማንም ማመን ቢከብድም አይሰራም አላልድም። አማን አንድ ሰው ጌታ ሰጠኝ ብሎ የሰራት ድራማን ብትኖርም pathological liar ስትሆኑ፣ ውሸታም ስትሆኑ ችግሩን መሰላችሁ። ያን ቀን እኮ አልዋሻችሁ ሊሆን ይችላል። ከዚህ በፊት ግን ብዙ ውሸት ስለዋሻችሁ ዛሬም የምትዋሹ ነው የሚመስለው ሰው። ይህን እኮ እውነት ነው እኮ የምታወሩት። ግን ይሄ ልጅ ግን አይ ጥሩ ጌታ ነፍስ ሰጥቶት ሊሆን ይችላል። ግን ከባባድ ውሸቶችን እኮ ተቀዷል። ያው መቼ ልጣ እንኳ በፎቶ እንደዛ መረጃ ምናምን፣ አዎ እኛም ፊት ንስሐ ገብታል እያለው እሱ ግን እንደዛ እየካደ እኔ እንዴት ነው ማመን የሚቻለው? አያረል that's the problem። እኔ የምኖርበት ሀገር ይኸውላችሁ አንድ ፖሊስ የሆነ ወንጀል ሲሰራ፣ ፖሊስ እናልኳችሁ ሌባ አይደለም። ለምሳሌ mistreat ቢያደርጋችሁ ወይም የሆነ ነገር ቢያደርግ፣ የሆነ ወንጀል ራሱ ከፖሊስ የማይጠበቅ ነገር ቢያደርግ በዛ ጉዳይ ሊከሰው አይደለም prosecutor ኡ ወደ ፍርድ ቤት የሚወስደው። Immediately ወደ ኋላ ታሪኩ ይጠናል። ከዛ አይጀምርም ታሪኩ። ከዚህ በፊትስ ያደረጋቸው ነገሮች ይጠናሉ። የበደላቸው፣ የዘረፋቸው፣ ያው በአሳበው በፍተሻ ሰበብ ስለሚያደርጉ ማለት ነው። በተለይ እነዚህ drug mule ኦችን ሲይዙ ምናምን፣ okay፣ ይሄ ሌላ ታሪክ ነው። ምን ልላችሁ ፈልጌ መሰላችሁ? Once a liar, always a liar ምናምን የሚባል አባባል አለ። አባባሉ ልክ ብዬው ላይሆን ይችላል። አንዴ ቀዳዳ ቀዳዳ ከሆንክ እዚህ ሀገር በተለይ አያምኑም። አንዴ ከዋሸው በተለይ ነጭ አለቀ። You're done, you are done። ሁሌ የምትዋሻቸው ነው ይመስላቸው። አሁን ክርስቲያኖች ጋር ላይሰራ ይችላል፣ በንስሐ ታጥበን መቆም ስለምንችል ማለት ነው። ግን በራስህ ላይ ተደጋጋሚ ተደጋጋሚ ቀደዳዎችን ባመጣ ቁጥር ተአማኒነትህ እየቀነሰ ነው የሚሄደው።
ስለ ሁለታችሁ ነው የማወራው። Point ኤ ጋር ልመለስ። እዛ ወንጌል ካለ አንድ፣ ሁለተኛ በህግ ከተፈለገ ነፍስ ጌታ እዛ የሚሰጥ ከሆነ ይሄ እኮ ምርጥ ነው። ደግሞ ለእስር ቤት ቅርብ ናችሁ። ምን እንዴ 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 እኛ እንደንግጥ እንጂ ቅርብ ናችሁ። ምንድን ነው አቡኔ አይደለም ብለሃል እኮ አንተም አይደል እንዴ? ከ16 ዓመት ጀምሮ መታሰር የለመድክ ምንድን ነው የሚያስበረግግ? ይሄን ያህል መሸሽ ምን አመጣው? ታውቀዋለህ እኮ እስር ቤት ውስጥ ያለውን ድራማውን ሁላ ስትነግረን ነበር። እንትን ብሎ በዚህ ወጥቶ የሻማ ብለው የመብራት ብለው የአምፖል ብለው ምናምን ያልክ ስትነግረን ነበር። Then go ahead and እንትን የምትታሰርም ከሆነ ፍላጎታችን ባይሆንም። ልጨርሰው ልቀጥል። በጣም interesting ነው። እሺ ሲቀጥሉ ምን አሉ መሰላችሁ? Just to refresh your mind፣ ይሄ ሰውዬ የዋዛ አይደለም። አማንን ያሳስሯል። ከዚህ በፊት ዛክን አሳስሯል። ዛክ ነው አለ ስሙ የሰውየው፣ እንደግመዋለን። የዋዛ አይደለም። እሱ አይታሰራትም። ሌሎች ዋጋ ይከፍላሉ እንጂ እሱ አይታሰራትም። አንዴ አንዴ mute ላድርግ። I think ልጄ የተነሳ መሰለኝ። ይቅርታ፣ ምንም ማድረግ ስለማይቻል። Okay እንቀጥለው እስኪ ቪዲዮን እንቀጥለው እንቀጥል እንቀጥለው። ምንም ማድረግ አይቻልም እንግዲህ ብሏል። ምንም ማድረግ አይቻልም። Okay.
ስገምት ስምንት
ጊዜ እኛ አርባ ምንጭ ሄደን ነበር። ያኔ የተተኮሰ ጊዜ ማምለጥም ወንጌል ነው ያልኩበት ማለት ነው።
አንዴ እስኪ ማምለጥም ወንጌል ነው።
ማምለጥም አርባ ምንጭ ገበያ አለ አይደል? ሞቅ ያለ ገበያ ምንድን ነው ስሙ? የአርባ ምንጭ ገበያ
ቡቡ ሜዳ ነው የሚባለው።
ቡቡ
እዛ ሜዳ ላይ ነው ገበያ ያለው።
አስፓልቷ ዳር ላይ እንትን ፖርቶ መጋላ ላይ ወጥቼ ወንጌል እየሰራው ነው እና ህዝቡ ተሰበሰበ። ጌታ የምትቀበሉ ሲባል በህብረት ነው ሰው እጁን ያነሳው እና ብዙ ሰው ጌታን ተቀበለ። አንድ ግለሰብ መጣ፣ የጠጣ ግለሰብ እና ሽጉጥ አነሳ። ፊት ለፊት ያሉትን በጥፊ ይላል ይመታ። ባለስልጣንም ነገር ይመስላል። ጠጥቷል፣ ራሱን አያውቅም። ኑ ውረዱ ምናምን ብሎን በመኪናው የኛ ነበር፣ የተከራየ ነው መኪና ለአገልግሎት። ከዛ እኔና አንድ ጃክ የሚባል ልጅ ነበርን። ቁሙ አለን። ከዛ ህዝቡን እየገፈታተረ እኔ በተሳፋሪው በኩል ገብቼ በሹፌሩ በኩል አድርጌ ከህዝቡ ጋር ተሰልፌያለሁ እና
እሱ አምልጦ ማለት ነው።
ህዝቡ ሁሉ ብትን ሲል ማለት ወደ ላይ ተኮሰ። አብሬ እኔ ወዴት እንደምሮጥ አላውቅም። እየሮጥኩ አመለጥኩ ማለት ነው። እና ጃክ የዛን ጊዜ ያኔ ነው ማምለጥም ወንጌል ነው ያልኩት። ጃክ የዛን ጊዜ ታሰረ በዚሁ ጉዳይ ምክንያት ማለት ነው። ከዛ በጣም የሚገርመው ነገር አራት ሰዎች በዛ ቀን ማታ፣ በነጋታ ነው የተፈታው፣ ግን አራት ሰዎች ጌታ ኢየሱስን የህይወታቸው አዳኝ አድርገው በላያቸው ላይ ሾሙ ማለት ነው።
ያ በእርግጥ እግዚአብሔር ሳያውቀው በእኛ ህይወት ውስጥ የሚከናወን ምንም ነገር የለም።
አዎ፣ ያ የታሰረበት moment ለነዛ አራት ሰዎች ከክርስቶስ ጋር የሚተዋወቁበትን እድል ነው የሰጠ።
የስራትን ጥቅም ሲያብራራው ደስ አይልም? ይሄ ያመለጠ ሰውዬ፣ ሮጦ ያመለጠ፣ ማምለጥ ወንጌል ነው የሚል ሰውዬ።
እና ወንጌልን ለመስራት፣ ኢየሱስን ለመስበክ በጣም ምቹ ቦታ ማለት የታሰሩ ሰዎችን ማግኘት ነው።
አቤላ ወንድማችን መስክ ላይ ነው ያለው። እንግዲህ ጥሪ እሱ ነው ብሏል። ጥሪ እሱ ነው ብሏል። በወንጌልም ወንጌል ያልደረሰባቸው ቦታዎች ላይ ማገልገል ነው ሸክሜ ብሏል ወንድማችን።
አቤል ጥሪው ምንድን ነው? እስኪ እንስማ። የአቤል ጥሪ ይሄ ነው። አማን ሲነግረን የአቤል ጥሪ
የታሰሩ ሰዎችን ማግኘት ነው።
አቤላ ወንድማችን መስክ ላይ ነው ያለው። እንግዲህ ጥሪ እሱ ነው ብሏል። ጥሪ እሱ ነው ብሏል።
ጥሪህ አሁን missed call ሆኖ ነው ስቱዲዮ ውስጥ ያለው ጥሪው ጥሪ ያንተ እንደዚህ ነው። መስክ ላይ ነው ጥሪ ብለሃል አይደል እንዴ? እስኪ ከዛ ምን አለ?
በወንጌልም ወንጌል ያልደረሰባቸው ቦታዎች ላይ ማገልገል ነው።
ወንጌል ያልደረሰባቸው ቦታዎች ላይ ማገልገል። እዚህ እንትን የት ጋር ነበረ? የማን ስቱዲዮ ነበር እሱ? አሁን ያላችሁበት ስቱዲዮ ማን ነበር ስሟ? ጠፋኝ። ፌቨን or something፣ ቦሌ አካባቢ ነው አይደለ? ጥሪ ወንጌል ያልደረሰበት ቦታ ነው አይደል? ወንጌል ቦሌ really እንደዛ ነው። ጎበዝ። ጥሪህ መስክ ላይ ነው። አሁን ለስቱዲዮ ፎቶ ገብተህ ነው ይሄ መስክ ፎቶ ምናምን እንደሚሉት ሙሽሮች ማለት ነው። እንቀጥለው እስኪ።
ሸክሜ ብሏል ወንድማችን።
ሸክሙ ነው ሸክሙ፣ የአቤል ሸክም አሁን አራገፈው አራገፈውና ስቱዲዮ ገባ። የእንትኑን ሸክም።
እንደውም በዚህ አጋጣሚ ከጠያቂዎቹ አብዛኞቹ እንደውም የኦርቶዶክስ እምነት ተከታዮችም ነበሩበታል።
Yes፣ በጣም ብዙ።
ከዚህ በፊት አንድ እችኛዋን ስሟት፣ እችኛዋን ስሟት። የቅርብ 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 ሰሞኑን የተናገራት ነች። እችን በጣም ስለምፈልጋት ነው። እችን ስሟት።
ሆነ የራሱ ችግር ሲኖረው ነው እንዲህ ያለ ክብረ ነክ ነገር ወደ ማድረግ የሚሄደው። ይህንን
ቆይ ቆይ ቆይ፣ እዚህ ጋር።
ያስባሉ።
የምንተራረመው እንደ ወንድም ስንተያየ ነው። ሲጀምር ወንድሞቼ አይደሉም ባልካቸው ሰዎች ላይ አስተያየት መስጠት እኮ አይፈቀድም። ለምን ጫካ አንቅምም? ለምን ጫካ አንቅምም? ሀሳብ መስጠት ወንድም አይደሉም አልክ እኮ። ወንድም ልንባባል የምንችለው በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን ዳግም በመወለድ ነው። ወንድሞቼ አይደለንም አይደላቸውም ስትል ዳግም ከኔ ጋር አልተወለዳችሁም እያልከ፣ ዳግም ከአንተ ጋር ካልተወለደ፣ አብሮክ ዳግም ካልተወለደ ሰው ታዲያ ለምን ግሳጼ ትጠይቃለህ? ለምን ምክር ትመክራለህ? ለምን ትመክረናል? ለምን ትገስጸናል? ወንድሞቼ አይደሉም አልክ እኮ፣ ዳግም አልተወለዱም አልክ እኮ። ዳግም ያልተወለደ ሰው እንዴት ትገስጸዋለህ? በቃ እንደዛ ነው። እኛ ወንድምነትህን ስላልካድን እንገስጽሃለን። አንተ ግን ወንድምነትህን ስለካድክ ልገስጽ አትችልም። መጀመሪያ ወንድምነትህን የካድከውን ክህደት አስተካክል። ወንድሞቼ ናቸው በል። የዛን ጊዜ ልንገሰጽልህ እንፈቅድልሃል። ወንድምነትህን ክድሃል። ወንድም ካልሆን ለምን ትገስጸናል? አለ።
ለአቡና መታሰር።
Okay፣ ሰማችሁ እንግዲህ ለኤርሚያስ ነው ይህን ምላሽ የምመልሰው። ወንድሞቼ አይደሉም ካልክ ልትገስጸን አይገባም። በቃ እኮ በቃ እኮ ካድክ እኮ ወንድምነታችንን። ስለዚህ እዛው ያዘው፣ አስተያየትን እዛው፣ ምክረን እዛው ያዘው። ምክንያቱም ወንድሞች አይደለንም። ምን እያለን ነው? አንድን ሰው እንደ ወንድም እስካላሰባችሁት መምከር መገሰጽ የለባችሁ። በቃ እኮ ወንድሞች አሉ። መምከር ከፈለክ መጀመሪያ ወንድሞቼ ናቸው በል። ኧረ አቡና risk አለው እኮ የንግግርህ። ተበላህ እኮ፣ እንደተበላ አውቃል። አሁን ስሙ እንግዲህ፣ look, look፣ ከ brilliant mind የሚወጣውን ተመልከት። እግዚአብሔር ከረዳው mind ዝም ብሎ በደቦ ከማይል። Okay፣ ኤርሚያስ እንደ ወንድም ስላልቆጠራችሁ እናንተ ላይ አስተያየት መስጠት መምከር እንደማይችል ነገርከው። ደግሞ አሉ ቪዲዮ። አንተም እኮ እከሌ ወንድሜ አይደለም ብለሃል። ተኩላ ነህ አልከው እኮ፣ ጭራሽ ወንድሜ ብቻ አይደለም ያልከው፣ እከሌ ነብይ እከሌ ተኩላ ነህ አልክ። Nice። ወንድሜ አይደለም፣ ተኩላ ወንድሜ ሊሆን አይችልም አልክ። ያስኬዳል። ታዲያ ለምንድን ነው የምትገስጸው ያንን ነቢይ? ለምን ነው የምትኮንነው? ለምን ነው የምትነቅፈው? ቆይ ቆይ ቆይ፣ አልገባችሁም? ቪዲዮ በደንብ አልገባችሁም። እነዚህ ልጆች ራሳቸው የሚያወሩት ነገር ነው ድብልቅልቅ እኮ ያለባቸው። ከማውራታቸው በፊት አያስቡትም። እንዴ እንዲህ ከሆነ አንተስ እባላለሁ ብለው አያስቡትም። ዝም ብለው እንዳመጣላቸው ነው። ያው pathological liar ስትሆኑና በጣም careless ስትሆኑ፣ ስለ ወንጌል ግድ የማይላችሁ፣ በተለይ ስለ ወንጌል ግድ እንደማይላችሁ አሳያችኋለሁ። ሌላ ተቋማት የመሰከሩባቸውንም አሰማችኋለሁ። በሌላ ተቋማት አንደበት ስለዚህ ልጅ ምን አይነት አስተያየት ተሰጥቷል እንሰማዋለን። አንድ ይሄንን ስሙት። ምንድን ነው? ቆይ ግራ እንዳላጋባችሁ እስቲ ቆይ ምን እያለ ነው አቡና?
ይህንን ማወቅ በጣም ተገቢ ነው ብዬ አስባለሁ።
የምንተራረመው እንደ ወንድም ስንተያየ ነው። ሲጀምር ወንድሞቼ አይደሉም ባልካቸው
የምንተራረመው እንደ ወንድም ስንተያይ ነው። እንደ ወንድም ካልተያየን መተራረም አንችልም። ሲጀመር እንደ ወንድም እንደ ወንድም አልቆጠርካቸው ሰዎች ላይ አስተያየት መስጠት አትችልም አለው።
ሰዎች ላይ አስተያየት መስጠት
አስተያየት እንኳ አትችልም አይደለም መገሰጽ አይደለም እግዚአብሔር ቃል እንደሚናገር መቃወም ይቅርና አስተያየት ራሱ አትችልም። Nice። አንተ እንደ ወንድም ያልቆጠርከው ስንት ነብይ ላይ አስተያየት ስትሰጥ አልነበር እንዴ? ስትገስጽ አልነበር እንዴ? እንዴ ለምን ገሰጽክ እያልኩ አይደለም፣ መገሰጽ አለበት። ግን principle ኡ ለአንተ ስትሆን edit ልታደርገው ፈለግ፣ edit ልታደርገው ፈለግ። እንደ ወንድም ካልቆጠርከኝ አትገስጸኝ፣ አስተያየት እንኳን ልትሰጥብኝ አትችልም። ተበልተሃል። You thought you're messing with ዝም ብሎ ሰው ጋር mess እያረክ መስሏል። ጭንቅላት ይሰራል በደንብ። I'm watching you. You thought እነዚህ 2 ሳምንታትም ብዬ 3 ሳምንት እም ብዬ ቁጭ አልኩ መስሎሃል። እያየሁ ነው። የወጣ እየለፈለፍክ ነው እኮ every day, every day, every day ማኖ ትነካለህ። ማአት አለ ማአት ስለሰለቸኝ ማአት። This is ግን በጣም በጣም fascinate የሚያደርግ ስለሆነ ነው። እሺ እንቀጥለው።
ሰዎች ላይ አስተያየት መስጠት እኮ አይፈቀድም። ለምን ጫካ አንቅምም? ለምን ጫካ አንቅምም? ሀሳብ መስጠት
ለምን ጫካ አንቅምም? አስተያየት መስጠት አንችልም። እዚህ ላይ ተደርሷል። እዚህ ላይ ተደርሷል። ለማንኛውም ለምን ጫካ እንደ ወንድም አልቆጠርከንማ።
የት ላይ ነው ያንበብ? ምን ላይ ነው? ምን ቁርአን ጋር ትደባልቃለህ? እንዲህ ጀልስ እንቀጥለው።
ወንድም አይደሉም አልክ እኮ።
ወንድም አይደሉም አልክ እኮ።
ወንድም ልንባባል የምንችለው በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን ዳግም በመወለድ ነው። ወንድሞች አይደለንም አይደላችሁም ስትል ዳግም ከኔ ጋር አልተወለዳችሁም እያልከ ነው። ዳግም ከአንተ ጋር ካልተወለደ፣ አብሮ ዳግም ካልተወለደ ሰው ታዲያ ለምን ግሳጼ ትጠይቃለህ?
ዳግም አብሮ ካልተወለደ ሰው ጋር ለምን ግሳጼ ትጠይቃለህ? ጥሩ።
ለምን ምክር ትመክራለህ?
እሺ።
ለምን ትመክረናለህ?
ለምን ትመክረናለህ?
ለምን ትገስጸናለህ?
ለምን ትገስጸናለህ?
ወንድሞቼ አይደሉም አልክ እኮ።
ወንድሞቼ አይደሉም አልክ እኮ። ዳግም አልተወለዱም አልክ እኮ።
ዳግም ያልተወለደ ሰው እንዴት ትገስጸዋለህ? በቃ እንደዛ ነው። እኛ ወንድምነትን ስላልካድን እንገስጻለን። አንተ
አየህ፣ እኛ ስንገስጽ ወንድምነትን አልካድንም ኤርሚዬ፣ እኛ ወንድምነትን አልካድንም። ስለዚህ እንገስጽሃለን። ሌላውን የገሰጽከው ምኑን ክደህ አይደል እንዴ? ስለዚህ አልካድክም ማለት ነው እነዛን ተኩላዎች። እስኪ ቆይ አስገብቼ አወራችኋለሁ። ምናልባት እኔ ያልገባኝ ነገር ይኖር፣ ምናልባት እንደዛ ነው እግዚአብሔር ቃል የሚናገረው። በእርግጥ አንተ ለአንተ ምዕራፍ ስድስት ምዕራፍ አለው ብለሃል እኮ አይደል እንዴ? ለነገሩ ቃሉንም ስታውቀው እኮ በሰው ላይ ማላገጡ ተክነዋል ተክነዋል። ግን የምታወራው ምንድን ነው? እንደ logic ን ብትወስደው ወንድም ስላልሆንኩ ልትገስጸኝ አስተያየት ልሰጥ አትችልም። ዞር ትልና እከሌ ላይ አስተያየት ትሰጣለህ። ወንድም ነው እንዴ ምን ነው ስትለው፣ አረ ወንድም አይደለም። ታዲያ አስተያየት ለምን ትሰጣለህ? አይ ለእኔ ሲሆን ስለሚቻል ነው። ለእኔ ይቻላል፣ ለኤርሚ ነው የማይቻለው። በቃ እንግዲህ የአእምሮ ችግር ነው ምናምን ካላችሁ እናንተ እንግዲህ አላውቅም። እኔ ገና እንትኑ ምርመራው ስላልደረሰኝ አሁን ቸኩዬ አልናገርም። መጠርጠር ግን መብቴ ነው።
ወንድምነትን ስለካድክ ልገስጽ አልችልም። መጀመሪያ ወንድምነትን የካድከውን ክህደት አስተካክል።
ወንድምነትን ስለ ካድክ ልትገስጽ አትችልም። አንተ ወንድምነትን ክደህ የለ እንዴ? እነ እከሌን ካድክ እኮ ወንድሜ ሄደ። ኧረ እነሱ በፍጹም ተገናኝተን አልክ እኮ። ስለዚህ ልትገስጽ አትችልም ማለት ነው። የት የሰማኸው ወንጌል ምን የቱ ሐዋርያ ሲል ሰምተህ ነው እንዲህ አይነት ወንጌል የምታወራው? እኔ ከአንተ አብሮ ያለው ልጅ ዝም ማለቱ ነው የዚህን ቀን። ምክንያቱም በጣም ማከብረው በጣም respect የማደርገው እራሱ mood ኡ የሚመቸኝ ልጅ ነው። ግን ምን እንደተፈጠረ አላውቅም። የዛን ቀን ለምን ዝም እንደሚል ብዙ ጊዜ ስትስት ዝም ይልሃል። እንግዲህ መጣላቱን ያው እሱን እንዳትገባለት ቆንጆ ቆንጆ ስድብ እንዳትገባለት ብሎ ከሆነ አላውቅም። እንዲህ እንዲህ አይነት የከባባድ እኮ foul ነው የምትሰራው ካለው ለአንተ ሲሆን የሚቻል ውሸት፣ ለእናንተ ሲሆን የሚቻል church መክፈት፣ ያ ጓደኛችሁ ለእናንተ ሲሆን የሚቻል በቃ በንስሐ ዘግቶታል። በቃ በቃ በንስሐ ከተዘጋ የዘማሪ ሁሉ ለምን ታወራላችሁ? እናቀላለን፣ እሺ እናወጣዋለን። እኛ ብንፈልግ እኮ በቃ ከተዘጋ ተዘጋ፣ ዘግቶታል። ዳጊ በንስሐ ዘግቶት የለን ለምን ታወራዋለህ? ዳጊን ያንተ በንስሐ ተዘጋ፣ አይነሳበት፣ አታንሱበት፣ ጨርሰሃል፣ ዝም በላቸው፣ ከፍ ትላለህ፣ ከዚህ በኋላ ታገለግላለህ ምናምን አልከው አይደል እንዴ? እና በንስሐ የዘጉ ሰዎችንም ለምን አትፋታቸውም? ይኸው ለምሳሌ እዚህ ጋር ይኸው ብዙ ሺዎች አሉ። ያንተ ያንተ ሲሆን ይቻላል። Okay፣ ወደ ሌላው ቪዲዮ እንቀጥል። I don't wanna make it boring፣ boring እንዲሆን አልፈልግም።
ልንገሰጽልህ እንፈቅድልሃል። ወንድምነትህን ክደሃል። ወንድም ካልሆን ለምን ትገስጸናለህ?
ለአቡና መታሰር ከታሰርኩ ያንደ የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ።
ለአቡና መታሰር ከታሰርኩ እየፈለጋችሁኝ እንደሆነ አውቃለሁ። ስልኬ እንደተጠለፈ። እየተፈለክ እንደሆን ካወቅክ ለምንድን ነው እጅን የማትሰጠው? ምን እንዴት ከእሱ ጋር live ትገባለህ? የአእምሮ በሽታ ከሌለ ፖሊስ እየፈለገው እንደሆነ ካወቅ እንደው fair እንኳ ባይሆን በደል እንኳ ቢሆን like እንዲታሰር ወይ እንዲያዝ ያሰቡት ሰዎች እያደረጉ ያሉበት እንኳ ደባ ቢሆን የፈለገው ግን የህግ አካል ነው። ሄደህ ደባ ነው፣ እኔ እውነትን ስለገለጥኩ ነው፣ እኔ ወንጌል ስላገለገልኩ ነው ብለህ እዚህ ጋር የምታወራውን ተረቶች እዛም ተናገር። እንግዲህ ያዋጣ ከሆነ ቆሮንጦስ እዛ የሚያዋጡ ከሆነ ተጠቀማቸው። ህግ ፊት የራሱ አካሄድ ስላለው ማለት ነው። ደሞስ ብትታሰር ምን ችግር አለው? እኛ አልፈለግንም እንጂ እኮ አንተ ጥቅም እንዳለው ነግረናል። አራት ነፍስ ለዛክ ለአማን አንድ ነፍስ ከሰጠ እንግዲህ እሱ በእንትን በትምህርተ ጥቅስ እንደምፈልግ አውቃለሁ ብሎ ገግሞ ከዛ ወንጌል ልትሰብክሞ ለምድራዊ ህግ እኮ አልተገዛህም። ለተራው ለዚህ ተራ in a sense like ከሰማይ የበለጠ ስላልሆነ ማለት ነው። ለምድራዊ መንግስት ሳትገዛ ስለ ሰማይ መንግስት ግን ወጥተህ ትሰብካለህ። በጆሲ ትገረማለህ። ነቢይ ጆሲ የሚባል እንትን ብራ እንዴ አንተ ወንበዴ አይደለህ እንዴ? አንተ እኮ ወንበዴ ነህ እኮ፣ ከህግ እኮ ያመለጥክ criminal ነህ እኮ brother።
ይዴ እንዴት አንድ ወንጀለኛ ምን ብላችሁ እንዲህ አይነት ሰው መደገፍ? እኔ አሁን ከኔ ቢሆን በጣም ይከብደኛል። አሁን ለምሳሌ ከኔ ወዳጆች መካከል ኤፍሬም ቢሆን አቡና እኔ እዚህ ጋር ልረዳው አልችልም። ከባድ ነዋ። አሁን እንትን case ኡ በጣም ከእጃችን ወጣ። በንስሐ በጸሎት በጥቅስ በምናምን ሸፍነው አይደለም። ምን ትለዋለህ? ደግ አደረገ ይፈልጉ ተደበቅ፣ ዝም በላቸው እንዳትሰጥ እጅህን ምን አይነት ወንጌል ነው? አሜን አሜን የምትሉትስ፣ አቡና እየተቀጥላለ የምትሉትስ ምን አስባችሁ ነው? አታሉ፣ ህግ ፖሊስ ሲፈልጋችሁ ተደበቁ። እንዲህ አይነት ወንጌል ላይ ደረስን። ለደጋፊ አይመች፣ ለወዳጅ አይመች፣ ለጠላት አይመች። እንደውም ግራ የገባህ ሰውዬ ከሆነ ግራ የገባህ ነው። ወንድሜ አይደለሁም ብለኸኛል፣ አትገስጸኝ። ዞር ትልና እከሌ ወንድሜ አይደለህም፣ እረፍ፣ ተመለስ፣ እንትበል፣ መንገድን አስተካክል። ለአንተ ሲሆን ማለት ነው። This is crazy. This is crazy. እሺ።
አቡና መታሰር ከታሰር ያን የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣
አቡና መታሰር፣
ለአማን መታሰር ተጠያቂው ኤርሚያስ ይባላል።
ኤርሚያስ ይባላል።
ኤርሚያስ ይባላል። የከሰሱ
ኤርሚያስ ይባላል። Pathological liar ናቸው አይደሉም? እንቀጥል። ይሄን ካሉ በኋላ ሽምጥጥ ነው የሚያደርጉት። Like አያነሱትም። ተመልሰው ሄደው last time ማለቴ ምናምን አይሉም። ታውቃላችሁ፣ እሱም እኮ ያባት ነው እኮ፣ ያው የአፍ ወለምታ ምናምን አውዱ ብለህ፣ Jesus Christ፣ ሽምጥጥ አድርጎ ምን ብሎ መጣ?
የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም።
በመጀመሪያ የከሰሱን ሰዎች አልክ። Plural form ይባላል። Plural በብዛት አረካቸው። ኤርሚያስ ነው ብለህ ነበር። ሰዎች ሆኑ በአንዴ በዙ። አንተ ከሳሾችህ ጸዳ ያሉ ውሸታሞች ናቸው ስላችሁ ጸዳ ያሉ ናቸው። Like ምንም ሳይሉ ትላንት እኮ እንዲህ ብለህ ነበር ብትለው ጸጥ ብሎ እንደዚህ ይላሉ። ከዛ ይመጡና የከሰሱ ሰዎች ይልሃል። ሰዎች ሆኑ እንዴ? አንቱ እያለ ይሆን ምናልባት ኤርሚያስ አንቱ ማለት ይሆን በብዛት ቁጥር ሲያወራው እሳቸው ለማለት ነው። ኤርሚያስ ብለሃል ነበር እንዴ? They are pathological liars። ተከተሉ፣ ስሟቸው፣ እንዳይመለሱ እንዲያምፁ አበርቷቸው፣ ችግር የለም። ትውልዱን ግን እኛ እንታደገዋለን፣ እናበላሽባቸዋለን። ሀሜታቸውን፣ ውሸታቸው እንደዚህ ወጣ እናበላሽባቸዋለን። ደህና ሊቀፍሉ የነበረው መተህ ድርምስምስ፣ ሊያሙ ሲሉ ድርምስ፣ ሲዋሹ ግልጥ መከር በቃ እንዲያው ይኸው ምን ያርጉ። አሁንም በዛ ጋር መብራት ይዘው አመጡ ውሸቱ ላይ ሊያበሩ። ምንም ብታበራም ምንም የለም። እስኪ ዋሽና እኔም ሳልፍ ታየዋለህ። እስኪ ሳልገልጥህ እስኪ ከሌላ ናና እንትን በለን ነው። ካንተ ይጀምራል፣ ከዳጊ ይጀምራል። በመጀመሪያ አላሳማህም ነው የምልህ። በቃ ጸጥ የምልህ ኢየሱስን ስትሰብክ ነው። ጸጥ እንደሱ ላይ ጸጥ እላለሁ። ወንጌል ከሰበክ ያው አይሆንልህም እንጂ ወይም ወንጌል የሚሰበክበት ቦታ ጸጥ ወይ አብሬ ሰብካለሁ ወይ እንዲሰብኩ እድል እሰጣለሁ። በፍጹም ነው አበላሸዋለሁ። የቲክቶክን የውሸት ሜዳ አበላሸዋለሁ። የሀሜት ሜዳ አበላሸዋለሁ። እንቅፋት ነው መሆንባችሁ ለሀሜታችሁ። አስጠላሁንስ ቲክቶክ ሄጭ ሁሌ አቡነ አማን ዳጊ ዳጊን ቢከፍት ስለነሱ ምናምን ሲያየን እኛን እንዲጠላን ይሁን ከፈለገ ሰው በቃ ከእሱ ጋር ይጣበቅ ከፈለገ ይጥላኝ፣ ችግር የለም። ያስጠለት እንድናደርገው ወሬያችን ዛሬም ሰው በኢየሱስ ስም ሄዲያ እንዳይጣፍጥ ሀሜታችሁ አደርገዋለሁ። አሁን እንዴ ነው በተረጋጋ ድምፅ ያን ሰውዬ ስትመክረው የነበረው ወንድሜ እና በፈለገው ድምፅ ብታወራ እንዳይጣፍጥ አደርገዋለሁ ሀሜትህን። የማሂ ጉዳይ እስኪመለስ ድረስ አንተ you have no audacity ወይም you have no gut to say all those things። እነዛን ነገሮች ለመናገር ሞራል የለህም አንተ የለህም። መጀመሪያ መልስ ስጥ። Current ነው አሁን፣ current right now። በንስሐ የተዘጋ ነው እንዳትለን፣ አሁን ዛሬ በትኩሱ ያንገበገብካት ስላለ ማለት ነው። መቀደድ አትችሉም። ኤርሚያስን ያሳሰረን ካልክ እዛ ላይ ጽናና በዛ ቀጥል። ህግ ፊት ሄደ ያሳሰረኝ ኤርሚያስ ነው ለምን አሳሰረኝ ምናምን በል። አትደበላልቅ፣ አትዋሽ፣ አታጭበርብሩ። የልባችሁን እየሰራችሁ የሰው ስም እያጠፋችሁ መታችሁ እሺ ይቅርታ አትችሉም። ከዚህ በኋላ ማላገጥ አትችሉም። Of course ንስሐኔ መከልከልም መፍቀድም አልችልም። እኔማ ማን ነኝ እኔ ራሴ? ምህረት እኮ ከሚምር ከእግዚአብሔር ዘንድ ነው። ግን እቺ የ fake ለቅሶ፣ የ fake መታችሁ ምን እኔ እኮ ትቼዋለሁ ምናምን አይቻልም። ቆየት ብለህ ስለመጣ ልንረሳው፣ no, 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 no። አታማትም፣ አትዋሻትም። ከዚህ በኋላ እንጀራችሁን ዘጋባችኋል። እቀጥላለሁ ወደሚቀጥለው ቪዲዮ። ንስሐ መግባት አለ። በእያንዳንዷ ነገር ንስሐ ገብተህ ደግመህ ግን ማድረግ የለም። ደግመህ ካረክ አለቀ አለቀ። እንግዲህ ከእግዚአብሔር ጋር ያለውን ጨርሰኛ አለቀ። አናሳማህም፣ አናዋሽህም። ቦጫጨቁት እኮ ህዝቡን እኮ በስመ አብ ቦጫ የፈለገው ስም ይለጣጥፉባችሁና ካጠፋፏችሁ በኋላ ከዛ በኋላ እናንተ ስትንተፋተፉ መተው sorry ያኔ እኮ ሀኔል ገንዘብ ሰርቮ ያልኩት አይ እሱማ አልዘረፈም፣ እኔ ያው በቃ ተሳስቼ ነው ይቅርታ ማለት ያን ታሪክ ይዞ ግን ሄደ። ሀኔል ሌባ እንደሆነ ነው የሚያውቀው። በርሜል ሻጭና ዘይት ሻጭ፣ ዘይት ተሸካሚ እዛ ዘይት ስትሸጥ ነበረ አለኝ። እኔ ያን ታሪክ ይዞ ሄደ። በቃ የሚያውቀው እንደዛ ነው። በኋላ ላይ ይቅርታ በርሜል ሻጭ አልኩ፣ ዘይት ሻጭ ካልኩ በስጦታ ነው የሰጠው ዘይቱም ይቅርታ እንዳለኝ ግን የሰማ ሰው የለም። ደህና አድርገው ለጣጥፉባችሁ ለጣጥፉባችሁ ለጣጥፉባችሁና ሳያሹት ይሄዳሉ። በእውነት በንስሐ ከዛ ግድግዳው የህይወታችሁ እንደዚህ ብጥብጥብጥብጥ ያለ ይሆናል። ጎረበጥበጥበጥ ያለ ልትሰብኩ ስትሉ ልትዘምሩ ስትሉ ሄድ ሌባ አንተማ ዘይት ሻጭ፣ ኧረ አይደለም ያው ሄዶ እኮ እሱ እኛ አልሰማንም፣ እኛ አልሰማንም፣ እኛ እንደተከሰስክ ነው የምናውቀው። አረ የከሰሰ ልጅ ራሱ እኮ የእውነት ኤርሚያስ አይደለም የከሰሱን ሰዎች ራሳቸው እንዲታወቅ አልፈለጉም ብሎ ጭራሽ ቁጥራቸውን ጨመረ እኮ። በኋላ እኮ ዳኛው ምናሉ ሲባል በዛው ጠፋሁ እኮ ጠፋ እኮ ከሳሼ ስትሉ የሚሰማችሁ የለም። ይሄ destruction ኣቸው ገደብ ሊበጅለት ይገባል ይገባል ይገባል። እንሂድ ወደ ሌላው ውንብድናቸው እንሂድ እስኪ ደግሞ እንቀጥል። አይ ዘንድሮ፣ አይ ዘንድሮ እንዲህ በቀላልም አንፋታም። እሺ ማን ነው መጥቶ የጠየቀው አማንን? እስኪ ደግሞ ስለዚህ እናውራ። ኦርቶዶክሶች ሰላም ናችሁ? እንዴት ናችሁ? በጣም ነው የምናከብራችሁ የምንወዳችሁ። ምንድን ነው የተፈጠረው? በእናንተ ስም ይሄ ነገር እየተባለ ነው። ግልጽ ልታደርጉ ትችላላችሁ። Of course መብታችሁ ነው። ማንም ሄዳችሁ ጥብቅና መቆም መከራከር አላረጋችሁትም። የአማን ቀደዳ እንደሆነ እናውቃለን። By the way አማን ከዚህ በኋላ እውነት ብታወራ ራሱ ይቅርታ አትፍረድብን፣ ባናምን እሺ፣ አትፍረድብን፣ አትፍረድብን። መኪና ውስጥ ቁጭ ብለህ አሁን መኪና ውስጥ ነኝ ብትል ራሱ ይቅርታ አንተ ስለሆንክ ነው ላይሆን ይችላል ብለን እንድናስብ እስክታረገን ድረስ ዋሽተሃል። ጠበቃዎች ነው የተሰለፉልኝ ምናምን ስትል I'm sorry ከልደቱ አያሌው የሰማሻት እንትን ነች እንጂ የምር አማንዬ እናውቀዋለን። ማለት እውነትም እኮ ቢሆን ነው የምልህ። አሁን እውነትም ቢሆን ቸገረን። ነፍ ዋሸሃ ነፍ ዋሸህና ከበደን። እስኪ የኛውን እንስማ።
የእምነት አስተሳሰቦች ላይ አንድ አይነት አመለካከት
መግባት የምትፈልጉ ሰዎች አሁን አሁን request ማድረግ ትችላላችሁ። ከዛ እስቲ ገብተን እናወራለን። ሌላ ስድብና ምናምን ካለ ያው እንግዲህ እናንገላታችኋለን እንድትወርዱ አድርገን ማለት ነው ከይቅርታ ጋር። Okay፣ እንቀጥለው እስኪ። በዚህ ላይ በተለይ ሁላችሁም እንድትሳተፉ እፈልጋለሁ። ምክንያቱም ይሄ የግል ህይወት ጉዳይ አይደለም። ያው የግል ህይወት አናወራ የሚሉ ሰዎች እንግዲህ የግል ህይወት እንደሚያወሩ ሰማችሁ፣ ሰምታችኋል። የግል ህይወት ይሄማ ጨራሽ ልብሳቸውን ሁሉ ያወራል፣ ልብሳቸውን ያወራል፣ ቤታቸውን ያወራል። እኔ በጣም ያስቀኝ ስለ ሚስታቸው ስለ ልጃቸው ያወራል። ምን አገባ? ሚስቶችና ልጆቻቸውን እንትን እየወሰዱ እንትን ያደርጋሉ ይላል። ምን አገባ? ያዝናና ምን ጨነቀ? ከአንተ ኪስ አልወሰደም። ተወሰደብኝ ያለችም ሴት የለችም። ሁሉም ሌባ ነው፣ ሁሉም ነቢይ ሌባ ነው አይደለም። ሌባ የሆኑም አሉ። እነሱ ደግሞ ያው ቀናቸውን እየደረሰ የተገለጡ ነው። Okay፣ የግል ህይወት አታወራም አይደል እንዴ አንተ? በቃ ተዋ፣ ከዘረፉም ተወ፣ ወይ ደግሞ አወራለሁ ብለህ እንደኛ አውራ። የግል ህይወትም አውራ፣ ችግር የለውም። Okay፣ አሁን በጣም እርዳታ ከእናንተ እፈልጋለሁ። እዚህ ላይ ከግል ህይወት ወደ ተቋም፣ ወደምናገለግለው ወንጌል፣ ወደምናገለግለው መንግስት የተነጣጠረ ድብቅ ድብቅ ጉዳይ አለ። ግልጽ ያልሆነልኝ ጉዳይ አለ። ምን እየተከናወነ ነው? ኦርቶዶክሳውያኖች እነዚህን ሰዎች ይፈልጓቸዋል ብዬ አላስብም። አልፈልግም ማለት አይፈልጉም፣ እርግጠኛ ነኝ። ምክንያቱም አደጋ ናቸው። እስቲ ምን አሉ ግን? እስቲ ኦርቶዶክሶች ራሱ ምን አሉ? እነዚህ ሰዎች ቢመጡ እንቀበላቸዋለን አሉ? እስቲ ኦርቶዶክሶች ስሙ አሁን አንድ ጊዜ ምን እንዳሉ የእናንተ የምናከብራቸው እንደነ ወንድማችን ኢዮብ ዘሚካኤል አይነት፣ እንደነ ጋዲስ አይነት፣ እንደነ ዮሐድ ምናምን መሰለኝ ካልተሳሳትኩ አይነት እነ መዝሙር ምናምን ምን አሉ? እስኪ እዚህ ጋር አሁን እንስማው እስኪ። እሺ፣ ምን እንዳሉ እስኪ እንስማ። እነሱ ግን መጀመሪያ እስቲ የሸተታችሁን ነገር ንገሩን። መቼም እስካሁን ካወራሁላችሁ በላይ የእግዚአብሔር መንግስት ይበልጣል። ያው ጠርሲዮ ስለሆኑ ነው የእግዚአብሔር መንግስት እንዳይሰበክ፣ ወንጌል እንትን እንዳይል፣ ሰዎች በንስሐ እንዳይመለሱ ጭራሽ ጫት መቃም ችግር የለውም፣ የሚገባ እኮ አይደለም ችግር፣ የሚወጣ ነው ወደሚል ተደርሷል እንግዲህ። እና ያው የመንግስቱ ጸር መሆናቸው ነው እንጂ ከእነሱ በላይ መንግስቱ ነው የሚያሳስበን። ሁልጊዜም priority የምንሰጠው ለእግዚአብሔር መንግስት ነው። እዚህ ጋር ማውራት አለብን። አደጋ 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 ያንዣበበ ነው። ገድላት አትገልጣትም እያለ ነው ይሄ ሰውዬ። ኤርሚያስም ከዚህ በኋላ እኔ እያለሁ አትገልጣትም አለ። ግን እንደ ጉድ ተገለጠ። ምንም አታመጣም። By the way የመጨረሻ ነው የምናገረው። አቡናይ ምንም ያላመጣ ሰው ማለት እዚህ ቲክቶክ ላይ አንተ ነህ። ምንም እኛ ምንም አምጥተናል፣ አይተሃል። ምንም ይኸው ተሳዳጁ ላይ ሆነሃል። እንግዲህ አስበው፣ እኛ ፖሊስ አላክንብህም። ያቺ ጣጣ ተው ተብሎ ተው ተብሎ በተገለጠው የተጀመረ እሳት ይኸው ሰደድ እሳቱ አንተ ጋር ደረሰ። አይተሃል። እኛ ሲያሸበሽቡ የነበሩ አሸብሻቢዎችን በጠቅላላ ዞር አድርገናቸዋል። በቃ ለእውነት እንጂ ለውሸት sacrifice ማድረግ እንደሌለባቸው ገንዘባቸውን አሳስበናቸው ማለት ነው። እኛ ውሸታምነትን pathological liar መሆንን በተደጋጋሚ መረጃ አጋልጠን ያው እንጀራህን ዘግተነዋል። አንተ ግን ምንም ያመጣኸው የለም። Even ሀሰተኞቹ ላይ ራሱ ያመጣኸው ነገር የለም። ታውቃለህ አይደል? ምንም ዚሮ ነው፣ ዚሮ። እንዲያውም በአንተ የተነሳ ሀሰተኞቹ church ም ሰው ጨምሯል፣ እውነተኞቹም ጋር ሰው ጨምሯል። ዚሮ። መልካም ወጣት ላይ zero influence ነው ያመጣችሁት። ዚሮ ይታያል። ዚሮ። ያውላ መከራ አይተህ ተከፍሎም ከሆነ እንግዲህ እግዚአብሔር ያውቃል። ስለማላቅ አላወራም። ያውላ ተሟሙተህ መልካም ወጣት በደረሰ ቁጥር አጓርተህ zero influence። አንተ የተዋጋቸው ሰዎች ሁሉ ይጨምራሉ። Even ሀሰተኞቹ ሳይቀሩ ማዝነው እንዲያውም በሱ ነው። ሀሰተኛ ሲያበብ ማየት ያናደኛል። ያው ለነገሩ ስትመለሱ መዝሙር ላይ እንደሚናገሩ ስትመለስ አታገኘውም፣ አታገኘውም። ስር የለውማ፣ አልተያያዘማ ከ Christ ጋር። ግን እማዝነው እንዳንተ ፍሬቢስ አይነት ሰው አይቼ አላቅም። እንዳንተም ፍሬቢስ ሰው አይቼ አላቅም። በየ debate ኡ ገብተህ አጠርግርገው ፈውዘው መሳቂያ አድርገው ትሄዳለህ። አንጠባጥበውህ ከዛ የአንተን ለማስተካከል መንደፋደፍ ያኛው ይገባና ማለቱ ማለቱ ይባልልሃል። ምን እዛ ውስጥ አስገባ የማትችለው ጋር ቁጭ ብትልስ ዝም ብለህ በቃ እንትን በል። የአንተ አስተማሪዎች እኮ እንዳንተ አልፈነዱም እኮ፣ አሉ እኮ ከአንተ በላይ ገብቷል። መቼም ተመርቀው ነው የሚያስተምሩት። አንተ እኮ ገና ሳትመረቅ ያዙኝ አዲስ እረኛ በጋ ያስተኛው ነው የሆነ እኮ ያንተ ነገር።